ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ዕረፍተ ሕሊና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅድስት በዓታ ለማርያም እና ለመልአኩ ለቅዱስ ፋኑኤል እንዲሁም ለጻድቁ አባታችን አቡነ ሊባኖስ እንደዚሁም ለቅዱስ ነአኩቶ ለአብ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች፣ የቅዱሳን መታሰቢያ ለበረከት ነው። ስለዚህ በዚህ በየዕለቱ ከምለቅላችሁ የቅዱሳኑ ገድል፣ ድርሳናት፣ ስንክሳር ሁላችሁም እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። ደግሜ ማስታወስ የምፈልገው ነገር ይህንን ገድል፣ ድርሳናት፣ ስንክሳሩን ስትሰሙ በጣም እጅግ ስለምትጠቀሙበት አንድ ብርጭቆ ውሃ በማዘጋጀት ወይም አንድ ሃይላንድ ይህንን የተደገመውን የተጸለየውን ጸሎት አምናችሁ ብትጠጡ፣ አምናችሁ ብትጠመቁ፣ አምናችሁ ቤታችሁን ብትረጩ ከብዙ ደዌ ከብዙ እስራት ስለምትፈቱበት በዚህ ላሳስባችሁ እወዳለሁ። እናንተ እንደተጠቀማችሁት መጠን ደግሞ ሌሎች እናንተን መሰል እህት ወንድሞቻችሁ በተለያየ ዓለማት ያሉት ይጠቀሙበት ዘንድ በሥላሴ ስም በእናታችን በበዓታ ለማርያም ስም ሁላችሁም share እንድታደርጉት በትህትና ጠይቃችኋለሁ። ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሜ እንዳትረሱ። ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። ከዚህ በመቀጠል ስለ እናታችን በዓታ ለማርያም የዘር ሐረግ አመጣጥ የሚነግረውን ታምር አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደዚህም ሁሉ አምላክን የወለደች እመቤታችን ከአዳም ጀምሮ እስከዚህ ድረስ በብዙ የትንቢት አምሳል ስትነገር መጥታ እነሆ አሁን በአካለ ሥጋ የምትገለጽበት ጊዜ ደረሰ። ጴጥርቃ የተባለ በኢየሩሳሌም የሚኖር አንድ ሰው ነበረ። የሚስቱም ስም ቴክታ ይባላል። ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነሱም በወርቅና በብር ልዩ ልዩ በሆነ በከበረ ልብስ በፈረስና በግመል በበቅሎና በቀንድ ከብት በበግና በፍየል ስፍር ቁጥር በሌለው ሀብት ይህ ቀራችሁ የማይባሉ ባለጸጎች ነበሩ። ከዕለታት በአንደኛው ቀን ጴጥርቃ ከቤተ መዛግብት ገብቶ የገንዘቡንና የወርቁን ብዛት በተመለከተ በኋላ ቴክታ ሆይ እኔ መካን አንቺ መካን ነን፣ ይህ ሁሉ ገንዘብ ለማን ይሆናል? አላት። ሚስቱ ቴክታም የእስራኤል አምላክ ከእኔ እንጂ ልጅ ባይሰጥህ አንተም እንደ እኔ መካን ሆነህ ትቀራለህን? አሁንም ሌላ ሴት አግብተህ ልጅ ውለድ አለችው። ጴጥርቃም ሚስቱን ይህንንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል አላት። ቴክታም አቤቱ የእስራኤል አምላክ ስራው ሁሉ ድንቅ ነው። ትናንትና ማታ በሕልሜ ነጭ ጥጃ ወይም እምቦሳ ከማኅፀኔ ስትወጣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ እንደሆነ እስከ ሰባት ትውልድ ድረስ ሲወለዱ በሰባተኛው ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየሁ አለች። ጴጥርቃም ሚስቱ ሕልሟን ወይም ያየችውን ራእይ በነገረችው ጊዜ ሌሊቱን በሙሉ እየተደነቀ አደረ። በማግስቱ ጴጥርቃ ሕልም ከሚፈታ ዘንድ ሄደና ሚስቱ ያየችውን ራእይ ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በቸርነቱ ጎብኝቷችኋል፣ በይቅርታው ተመልክቷችኋል። ስለዚህ ሰባት አንስታይ ጥጃ መውለዳችሁ ሰባት ሴቶች ልጆች ትወልዳላችሁ። ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልተገለጸልኝም አለው። ጴጥርቃም ሕልም ፈቺው የነገረውን ትርጉም ሁሉ ለሚስቱ ነገራት። እሷም እንጃ የእስራኤል አምላክ የሚያደርገውን እሱ ያውቃል አለች። በዚያን ወቅት ወራት ቴክታ ጸነሰችና ከ7 ወራት በኋላ ጽንሷ ወይም መጸነሷም ታወቀ። በጸነሰች በ9ኛው ወር ሴት ልጅ ወለደችና በ8ኛው ቀን ስሟን ሄሜን ብላ ሰየመቻት። ሄሜን ማለት እግዚአብሔር ልመናችንን ሰማን ማለት ነው። ሄሜንም በስርዓተ አድጋ አካለ መጠን ከደረሰች በኋላ ለባል በሕግ ዳሯትና ደርዴን ወለደች። ደርዴን ቶናን ወለደች። ቶናም ሲካራን ወለደች። ሲካራም ሴትንና ወለደች። ሴትናም ሄርሜላን ወለደች። ሄርሜላም የተከበረችና የተመረጠች ዓለምን ሁሉ የፈጠረ ጌታ አያት ለመሆን የበቃች ሐናን ወለደች። ከጴጥርቃና ከቴክታ የተወለዱ 67 ወንዶች ልጆች አሉ። የእመቤታችንን ትውልድ ለመቁጠር ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውምና ስማቸው አልተፈጸመም። የእመቤታችንን ትውልድ ለመቁጠር ትንቢት የተናገረላቸው ሱባኤ የተቆጠረላቸው ግን እነዚህ ሰባቱ ሴቶች ልጆች ናቸው። ይህም ሐና በመልካም አስተዳደግ አድጋ አእምሮ ስታውቅ አካለ መጠን ስትደርስ ከነገደ ይሁዳ ቤተ መንግስት ለተወለደ ክብርና ጻድቅ የሚሆን ኢያቄም ለሚባል ደግ ሰው በሕግ አጋቧት። ከእነዚህም ደጋግና ክቡራን ከሚሆኑ ሁለት ቅዱሳን ሰዎች አስቀድሞ አባታችን አዳምን ከልጅ ልጅ ተወልጄ አድንሃለሁ ሲል እግዚአብሔር ተስፋ የሰጠውን የብርሃን እናቱ እመቤታችን የምትወልድበት ዘመኑ እነሆ ደረሰ። የበጎ ነገር ምልክት ታየ። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔር የሚወዱ እግዚአብሔር አስቀድሞ የመረጣቸው ደጋጎች ነበሩ። እግዚአብሔር በሰራው ሕግ ጸንተው ይኖሩ ነበረ። ሚስቱ ግን መክና ትኖር ነበረ። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበረ። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበረ።
ከገንዘባቸውም ከፍለው ለድሆች፣ ለጦም አዳሪዎች፣ ለቤተ እግዚአብሔር ይሰጡ ነበረ። እግዚአብሔር ልጅ በሰጠ ልመናቸውን ይቀበላቸው ዘንድ ያደርግልናል በማለት በተስፋ ጸንተው ይኖሩ ነበረ። ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆሞም ሲጸልዩ እርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽሞ አዘኑ። ከሐዘናቸው ብዛት የተነሳ እንቅልፍ እንቅልፍ አላቸውና በዚያ ጥቂት አረፉ። ከዚያም ሐና በራእይ በባሏ በኢያቄም እጅ በትር እየተያዘች ያችን በትር እባብ አፍርታ አየች። ሁለተኛም እሱ በሐና እጅ ከፍሬ ሁሉ የሚመስለው የሌለው የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በራእያቸውም ስለ አዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚሁም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝንም ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁል ጊዜ በጾም በጸሎት ተወስነው በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋትን ትሰጥ ኖረች። ይህ ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ውረታ ከፍለዋለሁ ብላ በልቧ አሰበች። ለመስዋዕት የሚሆነውን ምግብ ሁሉ ከመብላት ትከለከል ነበረ። ስግደትንም ታበዛ ነበረ። የሰጡትንም ይጠብቅላት ዘንድ ወደ እግዚአብሔር ልመና አበዛች። ከ6 ወር በኋላ የሐና ጽንሷ ታወቀ። የእሷ ዘመዶች የባሏ ዘመዶች በሰሙ ጊዜ ወደ እሷ መጥተው የሕፃንነትሽን ዘመን ካለፈ በኋላ ላንቺ የተደረገ ይህ የምንሰማው ነገር ምንድን ነው? አሏት። መጸነሷንም ይረዱ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብጽዕት ሐና ሆይ ብፁዕ ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ ማኅፀን የዕውራን ዓይን የሚያበራ የለም። ዘመዶቿ ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንዲከብር በእነሱ ላይ የከበረችም ሆነች። ዝናዋ በሀገር ሁሉ ተሰማ። ድውያን ሁሉ ሕሙማን ሁሉ እያመጡ ማኅፀኗን እየዳሰሱ ይፈወሱ ነበረ። ሰዎች ሁሉ በማኅፀኗ ሳለ ሕመሙ የፈወሰ በተወለደ ጊዜማ ምን አይነት ተአምር ያደርጋል ይሆናሉ? የእስራኤል ልጆች ይህን ነገር በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና በእስራኤል መንግስት ተነሳሱ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግስ አይደለምንም አሉ። ከሳቸው አንዱ ይህ ያስደነቃችኋልን? ሙሴ እንደ ጻፈው በድንጋይ ወግረን እንግደላቸው ዘንድ ኑ አላቸውና ሁሉም ተቀጣጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ከዚህ ተነሱ አላቸውና ሊባኖስ ወደሚባል ተራራ ወሰዳቸው። በዚያውም ከአዳም ጀምሮ እስከ እመቤታችን ልደት ድረስ ትንቢት ከተነገረለት ከ66ኛው የትውልድ ሐረግ በ4ኛው ክፍለ ዘመን እመቤታችን ተወለደች። በዚህም ዕለት በልዩ ልዩ ምሳሌ በነቢያት አንደበት ሲነገር የመጣው ትንቢትና የቀደሙ አባቶች የተሰጣቸው ተስፋ ተፈጸመ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ጠፋ፣ ተሻረ። በሔዋን ምክንያት የተዘጋው የገነት በርም ንጽሕትና ክብርት በምትሆን በዳዊት ልጅ በድንግል ማርያም ዳግመኛ ተከፈተልን። የእመቤታችን ልደቷንና ከዘመዶቿ ከሰው ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ እነግራችኋለን። ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች። የመልኳም ደምግባት ከማዕረ ከሰኮር ይልቅ ደስ የሚያሰኝ የመዓዛዋ ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿን በሰሙ ጊዜ ፈጽሞ ደስ አላቸው። ተሰብስበው ወደ ሰው መጡ። ወደ እሷም መጥተው እጇን ባዩ ጊዜ ፈጽሞ አደነቁ። እርስ በርሳቸውም እንደዚች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔር ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔር ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይህንን የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ደግሞ ወደ የቤታቸው ተመለሱ ገቡ። ኢያቄምና ሐና ልጆቿን ደግሞ ማርያምን ሳያሳድጉና ስለ ልጆቻቸው ለሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽሞ ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወሰኑ። ለድሆች ለጦም አዳሪዎች ምጽዋትን እየሰጡ በጎ ስራ መስራትንም አበዙ። ልጃቸው ማርያም በንጽህና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችን ለቤተ እግዚአብሔር ብፅዕት አድርገን እንስጥ፣ ልጃችን ቤተ እግዚአብሔርን ልታገለግል እንጂ በዚህ ዓለም ለእኛ ልታገለግል እንዳልተሰጠን አስብ አለችው። ኢያቄም ይህንን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነው መባ ሁሉ አዘጋጀ። ቤተሰቦቹንና ወንዶቹንና ዘመዶቹን ሁሉ ጠሩ። ልጃቸውን ይዘው ሄደው ቤተ መቅደስ አስገቧት። ካህናቱና በቤተ መቅደስ ያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ኢያቄምና ሚስቱ ሐና ልጃቸውን ማርያምን አመሰገኗቸው። በአንብሮተ እድ ፈጽመው ባረኳቸው። እግዚአብሔር ሐዘናቸውን በእውነት ተቀብሏችኋል፣ የተመረጠች በምትሆን በዚች ልጅም ደስ አሰኝቷችኋል አሏቸው። በዚያን ጊዜ ሊቀ ካህናቱ ዘካርያስ ስለ ምግቧ ነገር ቢይዝልኝ ብሎ በማሰብ ደውል አስደወለና ሕዝቡ ሁሉ እንዲሰበሰቡ አደረገ። በዚህም ጊዜ ሕዝቡ በተሰበሰቡ በአደባባይ የመላእክት አለቃ ፋኑኤል ሰማያዊ ህብስት ሰማያዊ ጽዋ ይዞ በአየር ላይ ረቦ ታየ። ሊቀ ካህናቱ ዘካርያስም ዛሬስ የእስራኤል አምላክ ክብሬን በዚህ ሕዝብ መካከል ሊገልጽልኝ ፈቅዷል በማለት ህብስቱን ጽዋውን ሊቀበል ተነሳ። መልአኩ ግን ወደ ላይ ሰቀቀበት፣ መጠቀበት። ሊቀ ካህናቱ ዘካርያስም ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር ይሆናል፣ ሕፃኗን ይዘሽ ከዚህ እኛ ካለንበት ቦታ ፈቀቅ ወይም እልፍ ብለሽ ተቀመጭ አላት። ሐናም ልጇን ይዛ ፈቀቅ ብላ ተቀመጠች። የመላእክት አለቃ ፋኑኤል ግን ከሐና እና ከልጇ ራስ በላይ ረቦ ቆየ እንጂ አልወረደም። ዳግመኛም ዘካርያስ ሐናን የእግዚአብሔር ምስጢር አይመረመርምና ልጅቷን ከዚያው ትተሻት ተመለሽ፣ ወደ እኔ ነይ አላት። ሐናም ብላቴናይቱን በዚያው ትታት ወደ እነሱ ተመልሳ መጣች። በዚያን ጊዜ ሊቀ መላእክት ፋኑኤል ወርዶ ክንፎቹን አጎናጽፏት ከመሬት ወደ ላይ የሰው ቁመት ያህል ከፍ ብሎ ህብስቱን መግቧት ጽዋንም አጠጥቷት ወደ ሰማይ አረገ። ከዚህም በኋላ ዘካርያስና የአይሁድ ሊቃውንት የምግቧ ነገር ከተያዘልንስ ከሰው ጋር ምን ያጋፋታል? ቦታዋ ወይም መኖሪያ በቤተ መቅደስ ይሁን እንጂ ብለው ዙፋን ዘርግተው ስጋጃውን አንጥፈው ምስጋና የባህሪ የሆነ እግዚአብሔር እያመሰገኑ በታላቅ ክብር ወደ ቤተ መቅደስ አስገቧት። በብላቴናይቱም ላይ የእግዚአብሔር ኃይል ተገልጿልና እንደዚህ ሁሉ አምላክን የወለደች እመቤታችን ድንግል ማርያም መላእክት እያረጋጓት፣ ሰማያዊ ህብስት እየመገቧት፣ ሰማያዊ ጽዋ እያጠጧት 12 ዓመት በቤተ መቅደስ ተቀመጡ። የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም በዓታ ለማርያም በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን፣ ይቅር ይበለን። ሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ የእሱ በጎ ፍቃድ ይሁን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ይህንን ቪዲዮ ድምጽ የምትሰሙ ሁላችሁም በትህትና share በማድረግ like በማድረግ ይህንን ጸበል ጸዲቅ ለዓለም ሁሉ ታስተላልፉ ዘንድ በበዓታ ለማርያም ስም ሁላችሁንም ጠይቃለሁ።
እንኳን ለእናታችን ለቅድስት ድንግል ማርያም ለበዓታ ለማርያም ወርሃዊ ክብረ በዓል በሰላም በጤና ደረሳችሁ። ከዚህ በመቀጠል እግዚአብሔር ቢወድ ድንግል ማርያም ብታማልደን፣ ብታግዘን፣ ብትፈቅድልን የእናታችን የወላዲተ አምላክን መልክዓ በዓተ ቤተ መቅደስ በግዕዝ በአማርኛ አነብላችኋለሁ። እግዚአብሔር ለእኔ ማንበብን ስልጣን ስጦታ ለእናንተ ለሁላችን ሰምተን የማስተዋልን የመባረክን ጸጋ ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ share በማድረግ like እያደረጋችሁ የወላዲተ አምላክ የበዓታ ለማርያም ወዳጆች ትሆኑ ዘንድ ወዳጅም ከሆናችሁ ፍቅራችሁን ትገልጹላት ዘንድ ለዓለም ታደርሱ ዘንድ በእመቤቴ በቅድስት በዓታ ለማርያም ሁላችሁንም ጠይቃለሁ። ሰላም ለዝክረ ስምኪ ወደ ቤተ መቅደስ የገባሽ መብአ ማርያም ሆይ መልኩ ጥቁር ለሆነው ጠጉርሽና ጥቅም ላለው ስም አጠራርሽ ሰላምታ ይገባል። እመቤቴ ማርያም ሆይ የጥፋትና የክርክር ዘመን በሆነ ጊዜ ኃጥእ የምሆነው እኔ እኛ ሁላችን ልጆችሽ በጽኑ ጠላት ከመገዛት በአማላጅነትሽ ነፃ አድርጊን። ሰላም ለርእስኪ ኑሮሽን በቤተ መቅደስ ያደረግሽ ድንግል ማርያም ሆይ ከሙሴ ፊት የብርሃን ይልቅ ፈጽሞ ለሚያበራ ፊትሽና በከዋክብት ለተከበበ ራስሽ ሰላምታ ይገባል። አምላክን በድንግልና የወለድሽ እመቤታችን ድንግል ማርያም ሆይ በዘመኑና በዕለቱ ሁሉ ሕይወትን ስጭኝ፣ በረድኤትሽም ጎብኝኝ። ሰላም ለቀራንብትኪ እመቤቴ ማርያም ሆይ የበር መዝጊያ ለሚመስሉ ቅንድቦችሽ ሰላምታ ይገባል። በውስጣቸው እንደ ኮከብ ለሚያበሩ ዓይኖችሽም ሰላምታ ይገባል። የጥንት ቃል ኪዳን ድንግል ማርያም ሆይ ወደ ቤተ መቅደስ ገብተሻልና እናት ለሕፃን ልጇ ጡት እንደምትሰጥ ሁሉ በቸርነትሽ ከአንቺ ከሚገኝ ደስታ ደስታን አድይን ስጭን በዓታ ለማርያም። ሰላም ለአእዛንኪ ድንግል ማርያም ሆይ የመልአኩ የቅዱስ ገብርኤልን የምስራች ቃል ለመስማት በቅተው ለተገኙ ጆሮችሽ ሰላምታ ይገባል። ቅላታቸውን በሚገልጽ አይነት ለተከበቡ ጉንጮችሽም ሰላምታ ይገባል። እንደ እናትሽ ስዕለት ወደ ቤተ መቅደስ የገባሽ ድንግል ማርያም ሆይ እኔ 7 እጥፍ ብበድልም ከሌሎች ልመና ጸሎት ይልቅ ልመናዬን ጸሎታችንን በአንቺ ዘንድ ገዢ ይሁን። ሰላም ለአእናፊኪ አምላክን የወለሽ ድንግል ማርያም ሆይ የመለኮትን መዓዛ ላሸተቱ አፍንጫዎችሽ ሰላምታ ይገባል። ከአፍንጫዎችሽ በታች ለሚኖሩ ከንፈሮችሽም ሰላምታ ይገባል። ወደ ቤተ መቅደስ የገባሽ ጣዋ ድንግል ማርያም ሆይ የሔዋን የዕዳ ደብዳቤ በአንቺ ጽድቅ እንደ ጠፋላት የአንቺ ምርኮ የምንሆን እኔንም እዚህ የተሰበሰብነውን በደላችንን ፈጽመሽ አጥፊልን። ሰላም ለአፉኪ የአምላክ እናት ድንግል ማርያም ሆይ መለኮትን የተዋሃደ የክርስቶስን ፊት ለመሳም የታደለ ንጹሕ ቅዱስ ለሆነ አፍሽ ሰላምታ ይገባል። ከበረዶ ይልቅ ጥራታቸው ነጫጭ ለሆኑ ጥርሶችሽም ሰላምታ ይገባል። ወደ ደብተራ ኦሪት የገባሽ ድንግል ማርያም ሆይ ፀሐይ ከብርሃኑ ጸዳል ለጨረቃና ለከዋክብት እንደሚሰጥ ሁሉ ለእኔም ለእኛም እዚህ ለተሰበሰብነው ለችግረኞች አገልጋይሽ ከመላው ሀብትሽ ሀብትን አዲን። ሰላም ለልሳንኪ ድንግል ማርያም ሆይ ነገሩ ለተወደደለት አንደበትሽ ሰላምታ ይገባል። አንደበትሽን ለሚያጅብ ቃልሽም ሰላምታ ይገባል። ወደ እግዚአብሔር የክብር አዳራሽ የገባሽ ድንግል ማርያም ሆይ እንደ ሕፃን ልጅ ጡትሽን እጠባ ዘንድ ጡትሽን ስጪኝ፣ የክርስቶስ ነገረ መስቀሉ በእኔ ላይ አለና። ሰላም ለእስትንፋስኪ አምላክን የወለሽ ድንግል ማርያም ሆይ መዓዛው ጥኢና ለሆነ እስትንፋስሽ ሰላምታ ይገባል። ከወይን ይልቅ በነገር ሁሉ ለተመሰገነ ጉሮሮሽም ሰላምታ ይገባል። እንደ መሶበ ወርቅ መና ወደ ቤተ መቅደስ የገባሽ ድንግል ማርያም ሆይ ስለ አባትሽ ስለ ቅዱስ ኢያቄምና ስለ እናትሽ ስለ ቅድስት ሐና ብለሽ ለክፉ ሕሊና ከመገዛት አድኝኝ። ሰላም ለከሳድኪ እመቤታችን ማርያም ሆይ ከለያ ሕግ ቀንበር ከመገዛት ለራቁ ትከሻዎችሽና ጠቢብ እግዚአብሔር ላዘጋጀው አንገትሽ ሰላምታ ይገባል። ወደ ቤተ መቅደስ የገባሽ የተድላ ደስታ መገኛ ድንግል ማርያም ሆይ ሃሌሉያ እያልን እናመሰግንሻለን። እናመሰግንሽ ዘንድ ስራዋ ብዙ ከሆነች ዓለም አድኝን። ሰላም ለዘባንኪ እመቤታችን ማርያም ሆይ ከኪሩቤል ጀርባ ይልቅ ለተመሰገነ እና ለተደነቀ ጀርባሽ ሰላምታ ይገባል። የእውቀት የልብ ቤተ መቅደስ ለሆነች ደረትሽ ሰላምታ ይገባል። አባትሽ ከተሰደደ በኋላ ወደ ቤተ መቅደስ የገባሽ ድንግል ማርያም ሆይ ከአቤል ደም የተሻለ የልጅሽም ደም ስለ ልጅሽ ደም ብለሽ ተጨማሪ ዕድሜ ለእኔና ለዚህ ለተሰበሰብነው ለንስሐ ጊዜ ስጭን። ሰላም ለሕፅንኪ አምላክን የወለሽ ድንግል ማርያም ሆይ በልዕልና ለሚኖር መለኮት መቀመጫ ለሆነ እቅፍሽ ሰላምታ ይገባል። ምሳሌያቸው መስቀል ለሆነ ክቡራት ቅዱሳት ለሆኑ እጆችሽም ሰላምታ ይገባል። ወደ ኦሪት አዳራሽ የገባሽ ድንግል ማርያም ሆይ ግድያን እና በደልን ከተሞላች ከሰው አንደበት እኔንና እዚህ የተሰበሰብነውን አድኝን። ኃያላን በኃይላቸው እርሷን ሊያስታግሷት አይቻሉምና። ሰላም ለመዛርዕኪ እመቤታችን ማርያም ሆይ የማሸነፍ ኃይል ለተቀዳጁ መከንጃዎችሽም ሰላምታ ይገባል። ዳግመኛም ለአንቺ ክብር ሰላምታ ይገባል። ወደ ቤተ መቅደስ የገባሽ መሥዋዕተ ማርያም ሆይ ከክፉ ሰዎች ጸብና ክርክር ታድኝን ዘንድ ከኔ ጋር ዘወትር በረድኤት ኑሪ። ሰላም ለእመታትኪ የአምላክ እናት ድንግል ማርያም ሆይ የጥበብን ምጥቀት ወይም ርዝመት ለክተው ለሚያውቁ ክንዶችሽ ሰላምታ ይገባል። ለመስጠት ለተዘረጉ መዳፎችሽም ሰላምታ ይገባል። ወደ ቤተ መቅደስ የገባሽ እርግብ ማርያም ሆይ ሙሴ በበትሩ እስራኤልን እንዳሻገራቸው ሁሉ ከሞት ማዕበልና ከበሽታ ባህር ሁላችንንም አውጪን። ሰላም ለአጻብዒኪ የአምላክ እናት ክብርት ማርያም ሆይ ከመልካም መሬት ላይ ለበቀሉ ልምላሜዎችን ለሚመስሉ ጣቶችሽ ሰላምታ ይገባል። በእነርሱ ላይ የትንሣኤ ምልክት ለታየባቸው ጥፍሮችሽም ሰላምታ ይገባል። መኖሪያሽን በቤተ መቅደስ ውስጥ ያደረግሽ ድንግል ማርያም ሆይ የአንቺን ፊት ታሳየኝ ዘንድ ሕሊናዬ ተግቷልና እውነተኛ ነገርን በሕልም አሰሚኝም። ሰላም ለአጥባትኪ አምላክን የወለሽ ድንግል ማርያም ሆይ በድንጋሌ ሥጋ በድንጋሌ ነፍስ ጸንተሽ ሳለሽ ወተትን ለአስገኙ ጡቶችሽ ሰላምታ ይገባል። ከሆድሽ ጋር ባለመራቅ ለሚኖሩ አጥባትሽም ሰላምታ ይገባል። እንደ ሙሴ ጽላት ወደ ቤተ መቅደስ የገባሽ ድንግል ማርያም ሆይ በጠዋትና በማታ ሃሌሉያ እያልን እናመሰግንሽ ዘንድ ከዋይታና ከለቅሶም አድኝን። ሰላም ለልብኪ እመቤታችን ማርያም ሆይ ለአምስቱ ሕዋሳት ንጉሳቸው ለሚሆኑ ልቦናሽ ሰላምታ ይገባል። በመንፈስ ቅዱስ እሳትነት ለተፈተኑ ኩላሊቶችሽም ሰላምታ ይገባል። ወደ ደብተራ ኦሪት የገባሽ ድንግል ማርያም ሆይ ትንሽ የሎሚ ተክል በመስኖ ውሃ እንዲለመልም ጠጅ ፍቅርሽና ወይን ቸርነትሽ በየጊዜው ያርካን ያለምልመን። ሰላም ለህሊናኪ አምላክን የወለድሽ ድንግል ማርያም ሆይ ረብህ ጥቅም ላለው ህሊናሽ ሰላምታ ይገባል። በውስጥ ለሚገኙ ገንዘቦችሽና ለአንጀትሽም ሰላምታ ይገባል። የጣፈጠ ሽቱ አንደባት እንዳለባት የሽቱ ሙዳይ ወደ ቤተ መቅደስ የገባሽ ድንግል ማርያም ሆይ በቅርብ ዓመትና በጥቂት ዘመን ያለ ማማለጃ እኔንና እዚህ የተሰበሰብነውን ያለ ዋጋ የደስታ መዝገብን ስጪን። ሰላም ለህንብርትኪ የአምላክ እናት ክብርት ማርያም ሆይ አቀማመጧ እንደ ወርቅ ፈርጥ ለሆነ ህንብርትሽ ሰላምታ ይገባል።
ከወጣትነት መተዳደፍ አንድነት ለራቀ ማኅፀንሽም ሰላምታ ይገባል። ወደ ኦሪታዊት መንበር የገባሽ ድንግል ማርያም ሆይ የኔን የሰውነቴን ሐዘኗን ታቀይላት ዘንድ ለድህነተ ነፍስና ለድህነተ ሥጋ በፍቃዱ በሞተ በአንድያ ልጅሽ በክርስቶስ ቃል ኪዳን ትገቢልን ዘንድ እንለምንሻለን። ሰላም ለድንግልናኪ ብጽዕት ክብርት እመቤታችን ማርያም ሆይ አደፍ ጉድፍ ነውር ነቀፋ ለማይገኝበት አፋዊ ድንግልናሽ ሰላምታ ይገባል። የኃጢአትን ኃይል ድል ለነሳ ለውሳጣዊ ድንግልናሽም ሰላምታ ይገባል። ወደ ቤተ መቅደስ የገባሽ የሰማያዊ ሙሽራ የእግዚአብሔር ልጅ እናቱ ድንግል ማርያም ሆይ ኃጥእ በደለኛ የምሆን እኔን ዓለም ያሸነፈኝ ዘንድ አትተይኝ። በቅጽበት ወደ እኔና ወደዚህ ወደ ተሰበሰብነው መጥተሽ ጎብኝን እርጅን እንጂ። ሰላም ለሐቆኪ የአምላክ እናት ድንግል ማርያም ሆይ ንጽሕናን እና ቅድስናን እንደ ዝናር ለታጠቀ ወገብሽ ሰላምታ ይገባል። የሁሉን መልክ ለተሸከሙ አዕማዱ ለተባሉ ጭኖችሽም ሰላምታ ይገባል። ወደ እግዚአብሔር አዳራሽ የገባሽ ድንግል ማርያም ሆይ በአየር ላይ ለሚኖሩ እርኩሳን መናፍስትና ጠላቶቻችን አርቂያቸው፣ አንቺ ባለሽበት መቅረብ አይቻላቸውምና። ሰላም ለአብራኪኪ የአምላክ እናት ብጽዕት ማርያም ሆይ የስግደትን ድካም ለተሸከሙ ጉልበቶችሽ ሰላምታ ይገባዋል። ለመቆም ወደ ፍርድ አደባባይ ለተጓዙ እግሮችሽም ሰላምታ ይገባል። ወደ ደብተራ ኦሪት የገባሽ ድንግል ማርያም ሆይ ጫጭቶቿን በጠጉሯ እንደምታለብስ ብል የማያበላሸውን የደስታ ልብስን ለሁላችን አልብሽን። ሰላም ለሰኳናውኪ እመቤታችን ማርያም ሆይ በጎዳና ላልተሰነካከሉ ተረከዞችሽ ሰላምታ ይገባል። የጊንጦችን ራሶች ለረገጡ ማህል እግሮችሽ ሰላምታ ይገባል። ወደ ቤተ መቅደስ የገባሽ ንግሥት ድንግል ማርያም ሆይ ከአዳኝ ወጥመድ ጠብቂን። ኃያላን የተባሉ ነገሥታት ድል ተነስተውባታል። ሰላም ለአጻብኢኪ አምላክን በድንግልና የወለድሽ ክብርት ቅድስት ድንግል ማርያም ሆይ ቁጥራቸው 10 ለሆኑ ጣቶችሽ ሰላምታ ይገባል። በላያቸው በስርዓት ለበቀሉ ጥፍሮችሽም ሰላምታ ይገባል። ወደ እግዚአብሔር የክብር አዳራሽ የገባሽ ድንግል ማርያም ሆይ ወደ ሐዲሷ የሙሽራ ቤት ከእኔ ጋር ትገባለህ። ይህ ለአንተ ለእናንተ የምስራች ዜና ነው በይን። ሰላም ለቆምኪ አምላክን በድንግልና የወለድሽ ክብርት ማርያም ሆይ የሰኔል ዛፍ ወገን ለሆነው ቁመትሽ ሰላምታ ይገባል። ለሚያምር መልክሽም ዳግመኛ ሰላምታ ይገባል። እውነተኛ ትእዛዝን ለመፈጸም ወደ ቤተ መቅደስ የገባሽ ድንግል ማርያም ሆይ የጸና ፍቅርሽ ያለማቋረጥ ዘወትር እንደ ጨረቃና እንደ ኮከብ ብርሃን በልቦናችን ውስጥ የበራ ይሁን። ሰላም ለጸአተ ነፍስኪ። አምላክን በድንግልና የወለድሽ ክብርት ድንግል ማርያም ሆይ በእልልታና በምስጋና ለታጀበ እረፍትሽ ሰላምታ ይገባል። ከከርቤና አፈወ ከሚባል ሽቱ ይልቅ መዓዛው እጅግ ደስ የሚያሰኝ ለስጋሽ በድንም ሰላምታ ይገባል። ወደ ቤተ መቅደስ የገባሽ ሽቱ ድንግል ማርያም ሆይ የመጽሐፍ ቃል እንደተናገረም አባት የልጁን ቃል በማይሰማበት በዚያ አስጨናቂ የፍርድ ቀን ቃል ኪዳን ስጦታ ይሆንልኝ ዘንድ በወደድኩ ነበር። ሰላም ለግንዘተ ስጋኪ። አምላክን በድንግልና የወለድሽ ክብርት ማርያም ሆይ ከእስራኤልና ከአይሁድ ሕግ ለሆነ ለስጋሽ መግነዝ ሰላምታ ይገባል። በጌቴ ሰማኒ አደባባይ ለታወቀች መቃብርሽም ሰላምታ ይገባል። ወደ ቤተ መቅደስ የገባሽ የጽጌረዳ አበባ ድንግል ማርያም ሆይ በጥቁር ቀለምና በነጭ ወረቀት ያይደለ ከብራና ይልቅ የሚበልጥ መጽሐፍሽ ጻፊልን። ሰላም ለፍልሰተ ስጋኪ። አምላክን በድንግልና የወለድሽ ክብርት ማርያም ሆይ ወደ ለመለመው ሀገር የስጋሽ መፍለስ ሰላምታ ይገባል። በንጉሥ ክርስቶስ ቀኝ ለሆነው መቀመጫሽ ሰላምታ ይገባል። በክብር ወደ ቤተ መቅደስ የገባሽ ድንግል ማርያም ሆይ እኔ በጸጋና በፍቅር የልጅሽ ልጅ ነኝና የምክር እና የጥበብን ወተት እንደ ሕፃን ልጅ ሁላችንንም መግቢን። አምጣነ አቅረብኩ። አምላክን በድንግልና የወለድሽ ክብርት ንጽሕት ድንግል ማርያም ሆይ አንቺ የእሴይ የልጅ ልጅ ነሽና በሙሴ ሕግ ሥርዓት ወደ ቤተ መቅደስ ለመግባትሽ እኔ የምስጋናን የክብር ገንዘብ ስላቀረብኩ ጥፋት በማያገኘው መጽሐፍሽ ውስጥ መዝግቢኝ። ዳግመኛ ከቅድስት ሥላሴ ዘንድም አደራ ስጭኝ። ስብሐት ለኪ ማርያም። አምላክን በድንግልና የወለድሽ ክብርት ማርያም ሆይ በራስ ጠጉሬ ቁጥር ለአንቺ ምስጋና ይገባል። በአጥንቶቼ ቁጥርም ለአንቺ ምስጋና ይገባል። ድንግል ማርያም ሆይ በሚታየውና በሚዳሰሰው ቁጥር ሁሉ ለአንቺ ምስጋና ይገባል። እመቤታችን ቅድስት ድንግል ማርያም ሆይ በማይታየውና በማይዳሰሰው ቁጥር ሁሉ ለአንቺ ምስጋና ይገባሻል። ድንግል ማርያም ሆይ ዘወትር አንደበቴ የድንግልናሽን ክብር ይናገራል፣ ዛሬም ዘወትርም ለዘላለሙ አሜን። ንጽሕተ ንጹሐን ቅድስተ ቅዱሳን የቅዱሳን የነቢያት መኩሪያ ወላዲተ አምላክ አምላክን የወለድሽ ድንግል ማርያም ሆይ እኔንና ሁላችን እዚህ የተሰበሰብነውን ጸሎት ልመናችንን ተቀበይን። ሀገራችንን ሰላም አድርጊልን። የታመሙትን ሁሉ ፈውሽልን። የታሰርነውን ሁሉ ፍችን። በያለንበት ለንስሐ ታበቂን ዘንድ የልጅሽን ሥጋ ወደሙን የተቀበልን ታደርጊን ዘንድ የተቀበልነውን እንድንጸና ታደርጊን ዘንድ ከክፉ አውሬ ታድኝን ዘንድ የዚህ ዓለም መሻገሪያ መርከባችን ድንግል ማርያም ሆይ ስናነብ የጎደለውን የነጠበውን በአፈ መላእክት አሟልተሽ አቃንተሽ ተቀበይን። እንዲህም ብለን ቅዱስ ልጅ እንዳስተማረ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ የዚህ ፕሮግራም ተከታታይ የሆናችሁ፣ አዲስም ከሆናችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ ይህንን አገልግሎት እንድታፋጥኑ በወላዲተ አምላክ በአምላክ እናት በበዓታ ለማርያም ሁላችሁንም እማጸናለሁ። አመሰግናለሁ።
ከዚህ በመቀጠል ደግሞ ድርሳነ ፋኑኤል ዘወርሃ መስከረም 3 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለሚል የማንበብን ስልጣን ይስጠኝ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ መንፈስ ቅዱስን ስም አምኜ መንፈስ ቅዱስን ሰራጺ ብዬ አምኜ፣ ምንም ላጠይቆ አካላት ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ የጌታችን የመድኃኒታችን የኢየሱስ ክርስቶስ የከበረች የቅድስት የወንጌሉን ቃል እናውቅ ዘንድ የዓለምን መሰረትና ጠፈር በመሃል እጃቸው የያዙ አጋዕዝተ ዓለም ስሉስ ቅዱስንም እናመስግን ዘንድ የተመረጡ ክቡራን አበው የሰበሰቡት በወርሃ መስከረም የሚነበብ ፈጽሞ የሚደነቅ የሊቀ መላእክት የቅዱስ ፋኑኤል የገናናነቱን ነገር የሚናገር ድርሳን እንጀምራለን። ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ይህ ገናናው ክቡር ሊቀ መላእክት ቅዱስ ፋኑኤል ከሰባቱ ቅዱሳን መላእክት አንዱ ነው። ስለ ቅዱስ ፋኑኤል፣ ስለ ሌሎችም እሳታውያን ሊቃነ መላእክት ርዕሰ አበው ነቢይ ሄኖክ እንዲህ አለ። የማያንቀላፋ ሌሎች አራት መላእክትን አየሁ። መልአኩ መጥቶ የነገረኝን ስማቸውንም አስተዋልሁ። ከእኔ ጋር የነበረው እርሱም የተሰወረውን ሁሉ ገለጠልኝ። በእግዚአብሔር ፊት ወድቀው ከአንተ በቀር ሌላ አምላክ የለም፣ ለዘላለም ለአንተ እንገዛለን እያሉ ሲያመሰግኑ የሊህ የአራቱ መላእክት ድምፅ ሰማሁ። ከአንደበቱ የሚሰማው የአንዱን መልአክ ድምፅ እንደ እሳት ብልጭልጭታ ነው። የድምፁም ኃይል እንደ መብረቅ ብልጭታ የሚያንቀጠቅጥና እንደ ነጎድጓድ የሚያርበደብድ ነው። ያ የመጀመሪያው አንደኛው መልአክም ከተመረጡ ይልቅ የተመረጠ የኃያላን ጌታ ኃያል የባህሪ ነው እያሉ አመሰገኑ። የሁለተኛው መልአክ ድምፁ ክብር የባህሪ ነው፣ ሁሉም በእጅ የተያዘ ነው እያለ ሲያመሰግን ሰማው። የሶስተኛው መልአክ ድምፅ በየብስ ላይ እየኖሩ የሚታመኑትን ሁሉ ጌታ እግዚአብሔር ይቅር ይላቸው ዘንድ ሲማልዱ ሰማው። የአራተኛው መልአክ ድምፅ ሰማው፣ ፈጽሜ ተደነቅኩኝ። ከሚያስፈራ ነጎድጓድ ድምፅ የተነሳ የአውሬ ዲያብሎስ ሰራዊት ሰይጣን ወደ እግዚአብሔር እንዳይገቡና በእሊህ አራቱ ሊቃነ መላእክት የይቅርታ አማላጅነት ታምነው በምድር የሚኖሩትን እንዳይከሷቸው ሲያሳድዷቸው አይቻለሁና። እሊህም በኋላ ከእኔ ጋር የነበረ ስሙ ህቡዕ የሆነውና የተሰወረውን ያሳየኝ ታላቁን ክቡር መልአክም እሊህ ያየኋቸው ድምፃቸው አስተውዬ የሰማኋቸው አራቱ መላእክት እነማን ናቸው ብዬ ጠየቅሁት። እርሱም መጀመሪያ ያየኸው ድምፁንም የሰማኸው መልአክ ማን እንደ እግዚአብሔር አምላክ የሚል ስም ትርጓሜ ያለው ሊቀ መላእክት ቅዱስ ሚካኤል ነው። ሁለተኛው መልአክ ሊቀ መላእክት ቅዱስ ገብርኤል ነው። የስሙ ትርጓሜ አምላክ ሰው ማለት ነው። ይህም አምላክ ዓለሙን የሚያድን አስተውል። ያየኸው ሶስተኛው መልአክ ሁሉን የሚገዛ በጌታ እግዚአብሔር ፍቃድ በገነት በር ላይ ተሹሞ የገነትን ቁልፍ የያዘ ሕሙማንን ቁስሉን ሁሉ ይፈውስ ዘንድ የተሾመ ሊቀ መላእክት ቅዱስ ሩፋኤል ነው። ምድርና ሰማይን የፈጠረ ፈጣሪውን ሲያመሰግን ድምፁን የሰማኸውን ያየኸውም አራተኛው መልአክም በንስሐ ውስጥ ያሉትን በረሃብና በቸነፈር የተቸገሩትን በረከት ያበዛ ዘንድ በጦርነት ውስጥ ላሉ ሁሉ ረዳትነት መድኃኒትም ይሆናቸው ዘንድ የተሾመው መጋቢ ድንግል ሊቀ መላእክት ፋኑኤል ነው። እሊህ የጌታ የእግዚአብሔር አገልጋዮች አራቱ ቅዱሳን ሊቃነ መላእክት ስልጣኑ የባህሪ የሆነ ሁሉንም የያዘ እግዚአብሔር እንደ አዘዛቸው ስራቸውን መማለዳቸውን እስኪያሳርጉ ድረስ የሚተማመኑባቸው ፍጥረት ደስ ያሰኙ ዘንድ ለፍጥረት ሁሉ ይገለጡ ዘንድ ምስጋና አያቋርጡም። ዳግመኛም እሊህ አራቱን ከእነሱ ጋር አብረው የተሾሙ ሌሎች ሶስት አሉ። 99ኙን ነገደ መላእክት በየነገዳቸው በየስራቻቸው እያዘዙ አምላካቸው እግዚአብሔርን ሲያመሰግኑ የሚኖሩ እሊህም ሁላቸውም ሰባት ናቸው። እሊህም ሰባቱ ሊቃነ መላእክት አንዱ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤልና ቅዱስ ፋኑኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ሳቁኤል ናቸው። እሊህም እነሱ የሚያዟቸው ስፍር ቁጥር የሌላቸው ቅዱሳን ነገደ መላእክት እግዚአብሔር አገልጋይ ነቢይ ሙሴን የፍጥረትን ነገር ሁሉ ጻፍ ብሎ እንዳዘዘው ነቢይ ሙሴ ታዞ የፍጥረትን መጀመሪያ ከመጀመሪያይቱ ዕለት ጀምሮ እግዚአብሔር አምላክ ስራውን እስከሚፈጽምበት ስድስተኛይቱ ዕለት የሆነውን እንደ ጻፈው የሕይወትንም ይወርሱ ዘንድ ለሚገባቸው ምልጃን እየፈጸሙ ያገለግሉ ዘንድ በአምላክ ምሕረት ሕያው እግዚአብሔር በቃሉ ተፈጠሩ። በሰባተኛይቱ ዕለት ዓለም ሁሉ እረፍት ትሆን ዘንድ ለይቶ አከበራት። ለፍጥረቱ ሁሉ የእረፍት ምልክት አደረጋት። በዚች በመጀመሪያይቱ ዕለት ላይኛዎቹን ሰባቱን ሰማያትንና ምድር ውሆኖችንም በፊቱም ቆመው የሚያገለግሉትን መናብርትን መላእክት፣ ቅዳሴ ስልጣናትን፣ የእሳት መንፈስ የተሞሉ አጋዕዝትን፣ መንፈስ እሳታን የተሞሉ ኃይላትን፣ በትእዛዝ የሚፋጠኑ መኳንንት፣ በህዋ ላይ የሚያዙ እርባብን ክብሩን የሚገልጽባቸው ሰራዊትን፣ በየስፍራቸው የሚገኙ ርባዋትን፣ በዓለም ዳርቻዎች ሁሉ የሚፋጠኑ ሊቃናትን፣ ሁሉን ፈጥነው የሚመለከቱ ኪሩቤልና ብርሃንን የተመሉ አእላፍን፣ ምስጋናን የተመሉ ሱራፌልን ፈጠረ። ርዕሰ አበው ነቢይ ሄኖክ እሊህ ቅዱሳን መላእክትን በማያቋርጥ ምስጋናቸው ምስጋናን ሰማያትና ምድርን የመላ ቅዱስ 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 እግዚአብሔር ሆይ እያሉ ወደ ፈጣሪያቸው እግዚአብሔር ምስጋናን ሲያቀርቡ አየው። ይህ ፈጣን ሊቀ መላእክት ቅዱስ ፋኑኤል፣ ሌሎችም ቅዱሳን ሊቃነ መላእክት ሁላቸው የበደሉ የአምላካቸው እግዚአብሔር ጠላቶችን ግን በዚያች ታላቋ የፍርድ ቀን ይቀበሏቸው ዘንድ ወደ እቶን እሳት ይጨምሯቸው። ወደ ሌላው የምድር ማዕዘን ተመልሼ ተመለከትኩ። በውስጧ እሳት የሚነድበት ጥልቅ ጉድጓድ ነበረ። ክፉዎች መሪዎችን፣ ሀኬተኞችን፣ ገዢዎችና የድሃውንና የችግረኞችን ወዝ የሚናጠቁትን በቅዱሳን ሊቃነ መላእክት አማላጅነት ታምኖ በሚኖር በእግዚአብሔር ሰው ላይ ደግሞ የሚዘብቱ እቡያንን ሁሉ አምጥተው እርኩሳነ መናፍስት ጋር ከእቶን እሳት በታች ጨመሯቸው። በዚያም ለሰይጣን አገልጋዮች የሆኑትን አስረው መክፈቻ ለሌለው ሚዛን ላይ ሲጥሏቸው በዓይኖች አየሁ። ከእኔም ጋር ይነጋገሩ የነበረው የሰላም መልአክ ቅዱስ ፋኑኤልም የሚመዝኑትን ለማን ነው ብዬ ጠየቅኩት። ይህ ከእኔ ጋር ይነጋገሩ የነበረው የሰላም መልአክ ቅዱስ ፋኑኤል እነዚህን የሰይጣንን አገልጋዮች ሆነው በምድር ላይ የሚኖሩትን ስለ እሳቱ ይመዝናሉ። እንደ እግዚአብሔር ትእዛዝ ለአዛዝኤል ሰራዊት ተሰጥተው ከሲኦል በታች የሚያስጨንቁና የሚከብዱ እርስ በርሳቸው የተያያዙ አለቶችን በላያቸው ይዘጉባቸዋል አለኝ። ወንድሞቼና እህቶቼ ውሉደ ክርስቲያን ሆይ፣ ርዕሰ አበው ነቢይ ሄኖክ ጽኑ እንደሆነ አስታውሱ። ይህ ታላቅ የከበረ ሊቀ መላእክት ቅዱስ ፋኑኤል ወደ ፈጣሪው እግዚአብሔር አማልዶ ያድን ዘንድ እንደሚቻለው አስተውሉ። ከእግዚአብሔር ዘንድ ተልኮ የምትድኑበትን የጦር ዕቃ ያዙ። የመንፈስ ቅዱስ ሰይፍ ታጠቁ። ይኸውም ዘወትር እየጸለያችሁ ነቅታችሁ ተግታችሁ የምትይዙትን ቃለ እግዚአብሔር ነው ያለንን የሐዋርያ የቅዱስ ጳውሎስን ቃል ችላ አንበል። የከበረ መጋቢ ድንግል ሊቀ መላእክት ቅዱስ ፋኑኤል ኃይል ጸሎቱ እኔን እናንተን ሁላችንም ከመከራ ሥጋ ከመከራ ነፍስ ይሰውረን ይጠብቀን። አሜን። ዛሬም ዘወትርም ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ታምረ ፋኑኤልን ዘወርኀ መስከረም ያለውን በሥላሴ ስም አነባለሁ።
ጸሎትና በረከቱ በየጊዜው በየሰዓቱ ለዘላለም ከሁላችን ሕዝበ ክርስቲያን ጋር ይሁንና በአብና በወልድ በመንፈስ ቅዱስ መንበር ፊት ሰግዶ በንስሐ ለሚመለሱ ሁሉ ፍጥረት ሁሉ ይቅርታን የሚለምን መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ያደረገው ተአምር ነው። ሊቀ መላእክት ቅዱስ ፋኑኤል የሚወድ በምድረ ሮም የሚኖር አንድ ሰው ነበረ። አንድ ቀንም ከእንቅልፉ ሲነቃ እርሱ ባላወቀው የውስጥ በሽታ አንደበቱ ተዘግቶ ነበረና መናገር አልቻለም። ከዕለት ወደ ዕለትም እንደቀደመው በሰው ድምፅ ያወራ ዘንድ ከቶ አልተቻለውም። የቤቱ ሰዎችም በዚህ አባታቸው ላይ ድንገት በደረሰበት ደዌ ተጨነቁ። ያደርጉለት ዘንድ ምንም እንደሚሻ በምልክት ጠየቁት። እርሱም ብዕርና መጻፊያ ይሰጡት ዘንድ ጠየቃቸው። በሰጡት ጊዜም ሊቀ መላእክት ቅዱስ ፋኑኤል ቤተ ክርስቲያን የጸበል እምነት ያመጡለት ዘንድ በመጻፊያው ጽፎ ነገራቸው። በሊቀ መላእክት ቅዱስ ፋኑኤል ቤተ ክርስቲያን የሚገኝ የጸበል እምነት አንደበቱን እንዲፈታለት የታመነ የዚህ ሰው ዘመዶች ፈጥነው ሄደው ጸበል እምነቱን አመጡለት። ከለምጹ በሽታ ድኖ ሰውነቱ እንደ ሕፃን ልጅ መልክ በሆነለት ጊዜ እነሆ ከእግዚአብሔር በቀር ሌላ አምላክ እንደሌለ አወቁ። አሁንም የሁለት በቅሎ ጭነት ያህል አፈር ወደ አገሬ ወስጄ እሰግድበት እፈወስበት ዘንድ እሺ በለኝ ብሎ ነቢይ ኤልሳዕን እንደለመነ እንደ ሶርያው ንጉሥ የሰራዊት አለቃ ንዕማን ይህ በሰው በልቡ ታምኖ ጸበል እምነቱን ጉሮሮውን በደረቱ ላይ በቀባ ጊዜ ከበሽታው ዳነ። ሰዎችም ሁሉ በወዳጁ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ላይ አድሮ ድንቅ ስራን የሚገልጽ ቸር እግዚአብሔር ቸርነቱ ምንኛ ድንቅ ነው እያሉ አደነቁ። የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ሁላችንም በያለንበት ይጠብቀን፣ ይቅር ይበለን፣ ይዘከረን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነ በክርስቶስ ሰላምታ ሰላም እያልኳችሁ ይህንን ምስል ድምፅ የምትከታተሉ share እንድታደርጉልኝ ሁላችሁንም እጠይቃለሁ።
ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ዜና ማርቆስን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ጸጋ ይስጠኝ። በአብ ስም በወልድ ስም በመንፈስ ቅዱስ ስም አነባለሁ። በአባትነት ስርዓት ከልጁ በማይቀድም በእግዚአብሔር አብ ስም፣ በልጅነት ስርዓት ወደ ኋላ በማይል በእግዚአብሔር ወልድ ስም
ከእነርሱ ጋር ደግሞ በሕልውና በባህሪ ትክክል በሚሆን መንፈስ ቅዱስ ስም ቅዱሳን ደቀ መዛሙርት አባ አካለ ክርስቶስ፣ አባ ዮሴፍና አባ ገብረ መስቀል የጻፉትን ለሚሰማ የሚያስደነግጥ ጠላትንም የሚያስጨንቅ የአባታችን ዜና ማርቆስ የገድሉን ደግሞ የምስክርነቱን የትሩፋቱን ዜና መጽሐፍ ማንበብ እንጀምራለን። የአባታችን ዜና ማርቆስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። የእሊህም ቅዱሳን አባ አካለ ክርስቶስ፣ አባ ዮሴፍና አባ ገብረ መስቀል አባታቸው የሆነ መንፈሳዊ አባታችን የቅዱስ ዜና ማርቆስ ሀገር ከጽላለሽ አውራጃ የምትሆን ምድረ ዞረሬ ናት። የአባቱ ስም ደግሞ ዮሐንስ፣ እናቱ ስም ደግሞ ማርያም ዘመዳ ነው። የዚህም ደግሞ የአባታችን ዜና ማርቆስ አባት የቅዱስ ዮሐንስ የትውልዱ መሰረት ኢያሱ ለሌዋውያን ክፍል ትሆን ዘንድ ደግሞ ከለያት ከኢየሩሳሌም ደግሞ መልካም ሀገር ከሆነች ከፍልስጤም አውራጃ ነው። ፍልስጤምም ደግሞ ማለት ከአዳም ልጆች ይልቅ ቸርነቱ ብዙ የሆነ እግዚአብሔር ለአምልኮቱ የመረጠውና ከእርሱ በቀር ሌላ አምላክን የማያውቅ አብርሃም፣ የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ የተመረጠ እስራኤል የተባለ ያዕቆብ፣ የያዕቆብ ልጅ ሌዊ፣ ለሌዊ ልጆች ርስታቸው ልትሆን የተለየች ርስታቸው ማለት ነው። ስማቸውን የትውልዳቸው ቁጥር ታሪክ እነዚህ ናቸው። አባታችን አዳም ሴትን ወለደው፣ ሴትም ሄኖስን ወለደው። ሄኖስም ቃይንን ወለደ። ቃይንም ደግሞ መላኤልን ወለደ። መላኤልም ያሬድን ወለደ። ያሬድ ደግሞ ሄኖክን ወለደ። ሄኖክም ማቱሳላን ወለደ። ማቱሳላም ላሜህን ወለደ። ላሜህም ደግሞ ኖህን ወለደ። በኖህ ዘመን ጻድቅ ወንድሙ አቤልን ደግሞ ከገደለ ከተረገመ ቃየል የተወለዱ የአዳም ልጆች በፈጣሪያቸው በእግዚአብሔር ፊት ብዙ ኃጢአት ስለሰሩ በኦሪት መጽሐፍ እንደተነገረ እግዚአብሔር በጥፋት ውሃ ደግሞ አጠፋቸው። እነርሱ ግን ደግሞ ስለ ቀናች ሃይማኖትን የአባቶቻቸውን ሕግ በመጠበቁ ሰማይና ምድርን የፈጠረ መልካም የሆነች የእግዚአብሔርን አምልኮት በመከተሉ አዳነው። ኖህም ወለደው። ሴም ደግሞ አልፋክስድን፣ አልፋክስድም ቃይንን፣ ቃይንን ደግሞ ሳላን፣ ሳላ ደግሞ ኤቦርን፣ ኤቦር ደግሞ ፋሌቅን፣ ፋሌቅ ራግውን፣ ራግው ደግሞ መልከ ጼዴቅንና ሴሩህን፣ ሴሩህም ደግሞ ናኮርን፣ ናኮርም ደግሞ ታራንን፣ ታራም አብርሃምን ወለደ። በዘመኑ የጣዖት አምልኮ ሆነ። ጣዖት ማምለክ የተጀመረ በራግው ዘመን ነው። ይህም ደግሞ ለናኮር የአባቱ አባት የሆነው ናኮርም ደግሞ የተመረጠ ጻድቅ አብርሃም አያት ነው። መልከጼዴቅ ለጣዖት መስገድን እምቢ አለ። አብርሃምም እንደ እርሱ ከብቻው እግዚአብሔር በቀር ለጣዖት መስገድን አምልኮ ባዕድን እምቢ አለ። ስለዚህም እግዚአብሔር እንዲህ አለው፣ ከዘመዶቹ ተለይ፣ እኔ ደግሞ ማርና ወተትን የምታፈስ ደግሞ ያማረች ሀገርን አወርስሃለሁ። ዘርህንም ደግሞ እንደ ሰማይ ኮከብ እንደ ባሕር አሸዋ ደግሞ አበዛለሁ። ያን ጊዜ አብርሃም ከዘመዶቹ ተለየ። እግዚአብሔር መልካም ሀገር የሆነች ኢየሩሳሌምን አወረሳቸው። ከዚህ በኋላ ደግሞ አብርሃም መልከ ጼዴቅን በደብረ ታቦር ተገናኘውና ከእርሱ ጋር ደግሞ እውነተኛ መስዋዕትን ደግሞ ለእግዚአብሔር አቀረበ። እርሱ ፍጹም በረከትን ደግሞ ተቀበለ። እንደ እርሱ ደግሞ ብሩክ የሆነ ይስሐቅን ወለደ። ይስሐቅ እስራኤል የተባለ ደግሞ ያዕቆብን ወለደ። ያዕቆብ ሌዊን ደግሞ ወለደ። ሌዊው ደግሞ ቀዓትን ነው። ቀዓትም ደግሞ አንበርን፣ አንበርም የተመረጡ አሮንና ሙሴን ወለዳቸው። አሮንም ደግሞ ይታምርን፣ ይታምርም ደግሞ ጌዲዮንን፣ ጌዲዮንም አልዓዛርን፣ አልዓዛርም አቤሜሌክን፣ አቤሜሌክም ናታንን፣ ናታንም አብያታርን፣ አብያታር ሳዶቅን፣ ሳዶቅ አዛርያስን ወለደ። አዛርያስም የእስራኤል አምላክ ከሰጠው ከሙሴ ጽላት ከታቦተ ጽዮን በከበረ ኦሪት ሕግ ሊቀ ካህናት ሆኖ ደግሞ በንጉሥ ሰለሞን ዘመን ለእስራኤል አምላክ ማደሪያ የሆነች ታቦተ ጽዮንን ከሚያገለግሉ ሌዋውያን ልጆች ከብዙ ካህናት ጋር ከኢየሩሳሌም ወደ ኢትዮጵያ የመጣ ነው። እርሱ ክቡር ምስጉን አምላካችን ለሙሴ የሰጠው የከበረ የኦሪት ሕግ ለኢትዮጵያ ሰዎች እያስተማረ በትግራይ ሀገር በአክሱም ምድር ኖረ። አዛርያስም ሳዶቅን ወለደ። እርሱም ደግሞ እግዚ መሐረ የተባለ ነው። ሳድዎም ደግሞ ሌዊን ወለደ። ሌዊም ሕዝበ ረአይን ወለደ። ይኸውም ደግሞ አባ በጉኡ የተባለው ነው። ሕዝበ ረአይም ደግሞ ሕዝበ ዋሂን ወለደ። እርሱም ደግሞ ነገደ ሌዊ ነው።
ህዝበ ዋሂም ደግሞ አኪንን ወለደው። አኪን ደግሞ ስምዖንን ወለደ። ስምዖንም አንበረ ወለደ። በዘመኑ ደግሞ በአብርሃና በአጽብሃ መንግስት አባ ሰላማ ጳጳስ ሆነ። አንበርም ደግሞ ካህን ደግሞ ያሬድና ንጉስ ህዛብን ደግሞ ወለደ። ንጉስ ህዛብን በንጉስ ግርማ አስፈር ደግሞ ልብ ደግሞ ድህሪ የተባለ ደግሞ ህዝብ ባረክንና ንግስት አመተ ጽዮንን ወለዳቸው። ህዝብ ባረክም ደግሞ አጸቀ ለዊን ወለደ። አጸቀ ለዊ ሀርበ ጎሽንና ይግናህ መስቀልን ወለደ። ይግናህ መስቀልን ይግና ዳዊትን ወለደ። ይግና ዳዊትም ዘልዑልን ወለደ። ዘልዑልም ለንጉስ አብርሃ የልጅ ልጁ ከሆነ ከንግስት ሐና ሚሳንና እዝራን ወለደ። እሊህም ሚናስንና እዝራ ለጻድቁ ንጉስ ላሊበላ ደግሞ መምህሮች የሆኑ ናቸው። ሚናስም ሕይወት ብነ በጽዮንና ወለደው። ሕይወት ብነ በጽዮንም ደግሞ የደማስቆ ምድር ከሚሏት ደግሞ ሀገረ ወለቃ የመኮንን ልጅ ደግሞ ስሟ ወለተ ሳውል ደግሞ የምትባል አባ ይድላን ወለደ። አባ ይድላን ደግሞ በንጉስ ድልነአዝን ዘመነ መንግስት ለ150 ለዋያን ካህናት አለቃ ሆኖ ከሀገረ ወለቃ ደግሞ የክርስቶስ የወንጌል ሕግ ደግሞ ለሸዋ ሰዎች ደግሞ አስተምሮ ያጠምቃቸው ዘንድ ወደ ሸዋ ወጣ። በሸዋ ሀገርም ደግሞ እያስተማረና ብዙ ሕዝብ ደግሞ እያጠመቀ ኖረ። ይህ አባ ይድላ ደግሞ እመቤታችን ድንግል ማርያም በወለደችው ደግሞ በአማኑኤል በመለኮቱ ኃይል ድንቅ ድንቅ ተአምራቶችን ያደርግ ነበረ። በዘመኑም በሸዋ ሀገር ብዙዎችን አብያተ ክርስቲያናትን ታነጹ። ከዚህ በኋላ ደግሞ ከሸዋ ጽላልሽ ከምትባል ሀገር ዞሬር ሚሏትን ሚስት አገባ። ከእርሷም ሁለተኛ ስሙ ደግሞ ሀበነ እግዚ ዳግማዊ ሕይወተ ብነ በጽዮንን ወለደ። ዳግመኛም ሕይወተ ብነ ጽዮንም ደግሞ በኩረ ጽዮንን ወለደ። በኩረ ጽዮንም ሕዝበ ቀድስን ወለደ። እርሱም ደግሞ ነገደ እግዚእን የተባለ ነውና ሕዝቡ ቀድሱም አብርሃም መስቀልን ወለደ። እርሱም አቃቢነ እግዚእ የተባለ ነው። ብርሃነ መስቀልም ሕይወተ ብንን ወለደ። ሕይወተ ብንም ሴትን ወለደ። ሴትም ወረደ ሕይወትን ወለደ። ወረደ ሕይወትም ዘካርያስን ወለደ። ዘካርያስም እንድርያስን፣ አርከለዲስን፣ ዘርአ አብርሃምን፣ ዮሐንስን፣ ቀሲስ ዮናስን ወለዳቸው። ይህ ዘርአ ዮሐንስ የአባታችን ተክለ ሃይማኖት አባት ጸጋ ዘአብ ነው። እንድርያስም የወገግ መምህር የሆነ አባ ሳሙኤል ወለደ። አርከለዲስም አባ ሕፃነ ሞአን ወለደ። ዘርአ አብርሃምም ታላቁን አባ አኖሬዎስን ወለደ። ዮናስም የፈጠጋርን መምህር አባ ማቲያስን ገላውዲዮስን ወለደ። ገላውዲዮስም አባ ቀውስጦስን ወለደ። ይኸውም መሃግልና ስርማት በሚባል አገር ታላቅ መምህርና ሰማዕት የሆነ ስለ ቀናች ሃይማኖት ሁለተኛ ስሙ ዳግማዊ ቴዎድሮስ የተባለ ዮሐንስ የከበረና የተመሰገነ አባታችን ዜና ማርቆስ ወለደ። ከሌዊ ነገድና ከእስራኤል ነገስታት የሆነ አባታችን ዜና ማርቆስ የትውልዱ ነገር ይህ ነው። የአባታችን ዜና ማርቆስ ዳግማዊ ቴዎድሮስ የተባለ የአባቱ የዮሐንስ ወንድሞቹ አስቀድመን በዚህ በአባታችን ዜና ማርቆስ መጽሐፍ ገድል ስማቸውን የጠራናቸው በቀናች ሃይማኖት ከፍ ከፍ ያሉና ስማቸው የተጠራ እመቤታችን ቅድስት ድንግል ማርያም የሚወዱ አምላካችን የልጁም ደግሞ አማኑኤል አገልጋዮች በሆነ በደጋጎች በኢትዮጵያ ነገደ ነገስት ዘመን የነበረ ቅዱሳን የሆኑ ሙሴ በመልካም ስራ የሕዝቡ አለቆችን መርጦ እንደሾመ የካህናት አለቆች ሆኖ የተሾሙ ናቸው። ከዚህ በኋላ የትውልዱን ቁጥር ተውን፣ የአባታችን የዜና ማርቆስ የትውልዱ ሀረግ ብዙ ነውና ከአባታችን ከአዳም ጀምሮ እስከ አባታችን ዜና ማርቆስ ድረስ ያዘጋጀነውን ደግሞ የአባታችን የልደቱን ነገር ይህ ነው። ስማቸውን አስቀድመው ከጠራናቸው ከእነዚህ ቅዱሳን አባቶች ወንድሞቹ ከገድላቸው መጽሐፍ እንደተገኘ 62 ትውልድ ነው። ዳግመኛም ማርያም ደግሞ ዘመዳ የተባለ የተጠራች የእናቱን ደግሞ የትውልዷን መሰረት ደግሞ እንነግራቸዋለን። የእርሱም የትውልድ ሀገር በቤተ ክህነት መንግስት ነውና የታቦት ጽዮን ሊቀ ካህናት እነሆ። አንበረም ደግሞ አስቀድመ እንደተናገረ ካህኑ ያሬድ ንጉስ ህዝቡም ደግሞ ወለዳቸው። ንጉስ ህዝባም የአሕዛበ ቅድስ የህዝበ ቅድስን እህትን አመተ ጽዮንን ወለደች። የህዝበ ቅድስም የአጸቀ ሌዊ አባት ነውና የአጸቀ ሌዊ የዳውንት ደግሞ የመቅደላ የሀገር ወለቃ ሊቀ ካህናት ነው። እርሱም የመርሃ ቤቴን የመንዝና የሸዋ አውራጃ ሰዎችን ሁሉ ያጠመቀ ነው። ይቺ ደግሞ አመተ ጽዮንም የወለቃ የአማራ የዳውንት የመቅደላ የሳይንት የጎጃም ሀገር መኮንን የሆነ ኢያሱ አገባት። ኢያሱም ቅዱሳን ደግሞ የሆነ የአክሱም ደግሞ ነገስታት ልጅ ነው። እርሱም ደግሞ የንጉሥ ካሌብና የገብረ መስቀል ዘር ነው። ገብረ መስቀል የእስራኤል ወለደ። እስራኤልም ዮሴፍን ወለደ። ዮሴፍ ነጋሴ ብርሃን ወለደ። ነጋሴ ብርሃን ደግሞ ኤፍራታና የቀውት ደግሞ መኮንን የሆነ ኤፍሬምንና እመቤቴ ሳላዊት ሰባጣን ወለደችው። ኤፍሬምም አጋዝን ወለደ። አጋዝም ጌዶዊን ወለደ። ጌዶዊንም ምናሴን ወለደ። ምናሴም ደግሞ ስሙ ማዕቀበ እግዚ የተባለ የመልዛ ሀገረ ገዢ ልጅ ተድላ ጊዮርጊስን ወለደ። ተድላ ጊዮርጊስ የሸዋ ሀገር ክፍል የሆነ ከተታ ወግዳ ደግሞ ሙገር ደግሞ የተባለ ሀገሮች ገዢ የሆነ ማቴዎስን ወለደ። ማቴዎስ የፈጠጋን ገዢ የሆነ መድኃኔ እግዚእን እምነ ጽዮንን ትቤ ጽዮንን ክርስቶስ ዘመዳን ወለደች። እምነ ጽዮን ደግሞ የጽድቅ ደግሞ ነገስታት እስራኤላውያን ከሆኑ ደግሞ ከአብርሃ አጽብሃ ነገድ ከተወለደ ከተስፋ ኢየሱስ ንጉሥ ይኩኖ አምላክን ዲቦራን ደግሞ ወለዳቸው። ዲቦራም ደግሞ አባታችን ዜና ማርቆስን ማርያም ክብራን ወለደችው። እርሷም ስሙ ድል አስግድ ደግሞ ከተባለ አጀጅ በተባለ ቦታ የሚኖረና የሞረት ሀገረ ገዥ ደግሞ ከነበረ የወለደ ሁለተኛ አባቶቻችን አኖሪዎስ እናቱና እርሱም በውግዳ ደግሞ በከተታ በሙገር ደግሞ ሀገሮች የተሾመ ማርቆስ የተባለ ነው። የፈጠጋር ገዢ የሆነ መድኃኒነ እግዚእም ደግሞ የሳራ አባቷ ነው። እርሷም ደግሞ የአባታችን ተክለ ሃይማኖት እናት ናት። እግዚ ሀሪያ ናትና እህቱ ትቤ ጽዮንም ደግሞ የአባታችን ሕፃነ ሞአ እናቱ ናት። ሌላይቱ ደግሞ እህቱ ክርስቶስ ዘመዳም ለታላቁ አኖሪዎስ እናቱ ነው። ሰላማዊ የሆነ የሕግ መምህር መከራ የተቀበለ የአባታችን የዜና ማርቆስ የትውልዱ ቁጥር ይህ ነው። ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የጻድቁ አባታችን አቡነ ዜና ማርቆስን ተአምር አነባለሁ። ጸሎትና በረከቱ ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይደርና የጻድቁ አባታችን የአቡነ ዜና ማርቆስ ያደረጉት ተአምሬ ነው። በዚያ ወራት ደግሞ አባታችን ዜና ማርቆስ ከደብረ እመ ምሕረት ከቁርባን በኋላ ሲወርድ ወደ አባቱ ቤት ደግሞ ሳይደርስ ፀሐይ ጠለቀበት። በመንገድ ላይ እያለም በመሸበት ጊዜ ስሙ ደግሞ መስጫ በሚባል ጠንቋይ ቤት ደግሞ አጠገብ ደረሰ። ከዚህ ጠንቋይ ቤት ደግሞ ከቤቱ በላይ ደግሞ ጽፍቅ በሆነ ዱር ውስጥ ገብቶ አርብ ማታ ለቅዳሜ አጥቢያ ደግሞ የዳዊትን መዝሙር እየደገመ አደረ። ሰይጣናትም በጅቦችና በጅራት ላይ ደግሞ ተቀምጠው ደግሞ ሌሊቱን ሁሉ ሲያስፈራሩት አደሩ። እርሱ ግን አልፈራቸውም። የዳዊትን መዝሙር 67ኛ እግዚአብሔርን ይንሳ፣ ጠላቶችን ይበተኑ፣ ከእኔም ደግሞ ደካማ ባሪያው ዜና ማርቆስ ፊት ደግሞ የሚጠሉት ደግሞ ጠላቶች ይሸሹ የሚለውን ይደጋግም ነበረ። ይህንንም በሚጸልይ ጊዜ ደግሞ ይበተናሉ፣ ይሸሻሉ። ከዚህ በኋላ እርሱን ደግሞ ማሸነፍ በተሳናቸው ጊዜ ፈረሳቸውን ደግሞ በሆነ በጅቦችና በጅራቶቹ ላይ ደግሞ ተቀምጠው ከእርሱ መሸሽ ወደዚያ ደግሞ መጠንቆያ ቤት ደግሞ ሄዱ። ያን ጊዜ አባታችን ዜና ማርቆስ ፊቱም ደግሞ በክርስቶስ መስቀል አማተበበት፣ ወገቡን ታጠቀ፣ ውሃንም ደግሞ በኩስኩሰት ቀዳ። በቁርባን ደግሞ መስዋዕት ደግሞ በተራው ውሃ ደግሞ የሚቀዳበትን ኩስኩሰት ደግሞ ከእርሱ ጋር ደግሞ በሚሄድበት ይዞት ይሄድ ነበርና ከጅቦች ጀርባ ላይ ደግሞ የተቀመጡትን እነዚያን አጋንንትንም ተከተላቸውና ከዚያ የኩስኩሰት ደግሞ ውሃ ረጨባቸው። በዚያ ውሃ ላይ ደግሞ ትምህርተ ኅቡዓትን የሐዋርያው ደግሞ የዮሐንስን ወንጌል ደግሞበት ነበርና እነዚህ አጋንንት እንደ እሳት አቃጠላቸው። ያም ጠንቋይ ለቀዳሚት ሰንበት አጥቢያ ከሌሊቱ እኩሌታ ከቤቱ ውጭ ወደ ደጁ ደግሞ ወጣ። ያን ጊዜ ደግሞ በክረምት ደግሞ ወራት ደግሞ በዝናብ ብዛት ከገደል እንደ ወደቀ ደግሞ ድንጋይ ከገደል እንደወደቀ ድንጋይ ጸሎቱ ደግሞ ውሃ ደግሞ የወደቁ ሆነው ከፈረሶች ጋር ደግሞ አገኛቸው። አባታችን ዜና ማርቆስ ቆሞ ሲጸልይ አየው። ያን ጊዜም ይዞ ደግሞ አሰረው፣ በበትርም ደግሞ ይደበደበው ጀመረ። እየደበደበም እንዲህ ይለው ነበረ፣ ስራዬን በማድረግ ኃይልንና ብርታትን የሚሰጠኝን እሊህን ጌቶቼ የሆኑ አጋንንት ትጥላቸው ዘንድ ስልጣን የሰጠ ማን ነው? አባታችን ዜና ማርቆስ እንዲህ አለው ደግሞ ኃይልና ብርታትን የሚሰጥ ከሆነ እስኪ ከወደኩበት ይነሱ። አንተ ሰነፍ እውቀት የሌለህ ክፉ ሰው ደግሞ ከፈጠረ ከእግዚአብሔር ዘንድ ሞት ሲመጣብህ እንዴት ትሆናለህ? እውነትም ደግሞ የሚፈርድ ጌታ በመረመረ ጊዜ ምን ደግሞ ትመልሳለህ? ከሰው ሁሉ ደግሞ ኃጢአት አብዝተህ ስለምን ትሰራለህ? ኃጢአት ስለ ጥንቁልና ዋጋ ከተዘጋጀልህ ደግሞ ከገሃነም ካለ እሳት ወዴት ትሄዳለህ? ታመልጣለህስ? እንግዲህም ደግሞ ሲመክረው ያ ጠንቋይ አልተወም፣ ደግሞ ይገርፈው ነበር እንጂ። ያን ጊዜ ያንን ጠንቋይ ይቀስፈው ዘንድ ደግሞ የመላእክት አለቃ ቅዱስ ሩፋኤል ከሰማይ ወረደ። አባታችን ዜና ማርቆስ የመላእክት አለቃ ቅዱስ ሩፋኤልን ጌታዬ ሆይ በእኔ ላይ የሚሻውን ደግሞ እስኪፈጽም አትቅሰፈው። በፈጣሪ ስለ ቅዱስ ስሙ ስጋዬ ደግሞ ቢገድል ነፍሴ ሊገድላት አይችልምና ከክፉ ነገር ሁሉ ደግሞ ከጥፋትም የሚጠብቀኝ የፈጣሪ ኃይል ከእኔ ጋር ነውና አለው። ከዚህ በኋላ የእግዚአብሔር መልአክ ሩፋኤል ተወ የአባታችን ዜና ማርቆስን ርኅራኄን ትዕግስት አደነቀ። ጠንቋይ ግን አባታችን ዜና ማርቆስን ለመሞት እስከሚያደርስ መግረፍን አልተወም። ያን ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ሰላም ላንተ ይሁን ወዳጄ ሆይ፣ ስለ እኔ ይህን ስቃይና መከራ እንደታገስክ፣ ስለዚህ እኔም ደግሞ በኋላ ዘመን በመንፈስ ቅዱስ ለሚወለዱልህ ልጆች ርስት ትሆን ዘንድ ይህችን አገር አስራት ርስት አድርጌ ሰጠው። ስለ ስሜ በዚህ ጠንቋይ ግርፋት ደም ፈሶባታልና አለው። ይህንን ብሎ ደግሞ ቁስሎቹን አድኖ ወደ ሰማያት በክብር አረገ። ከዚህ በኋላ ደግሞ ዳግመኛ አባታችን ዜና ማርቆስ ያንን ጠንቋይ እንግዲህ አሁን እስቲና ወደ እኔ ደግሞ ቅረብ፣ ከእጅህ ደግሞ ባዳነኝ በፈጣሪ እመን፣ ደግሞ የጥንቆላህንም ስራ ትተህ ንስሐ ግባ፣ ፈጣሪ መሐሪና ይቅር ባይ ነውና። አንተ ክፉ ሰው ደግሞ ከታናሽነት ጀምሮ እስከ ዛሬ የፈጠረህ እግዚአብሔር የማታውቅ ደግሞ ከክፉ ስራ ደግሞ ተመለስ አለው። ያም ጠንቋይ አባታችን ዜና ማርቆስ እንዲህ ብሎ መለሰለት፣ አሁንም የምሰራውን ክፉ ስራዬን ደግሞ ሁሉ በማስገደድ አስተውከኝ። በሰውም ወደ መፍራትና የሚሰጠኝ አጋንንትን በጸሎት ቀጥቅጠ አጠፋሃቸው። በጸለይክበትም ውሃ ደግሞ አንተ አጥፍታቸዋል። ከእንግዲህ የጥንቆላ ስራ ደግሞ መስራት አይቻለኝም። ነገር ግን አንተ በጸሎት አድነኝ። በልዕልና የሚኖር ደግሞ የፈጣሪያቸውን ታላቅ ጌታን ደግሞ ከሚያመልኩ ከዘመዶች ወገን ወደ አንዱ ቅዱስ አባት እኔን ልከህ አመንኩሰኝ አለው። አባታችን እንዲህ አለው፣ ጻድቅ አባ ተክለ ሃይማኖት ከተታ በተባለች ሀገር ይኖራልና እርሱ ያመንኩስ ዘንድ ወደ እርሱ ደግሞ ሂድ። የኔን ነገር ደግሞ ስራዬን ከሰው ወገን ለማንም አትናገር፣ ፈጣሪ በቸርነቱ ብዛት የሰጠኝን ጸጋ ከንቱ እንዳይሆን። ከዚህ በኋላ ያ ጠንቋይ የነበረውን ወደ አባ ተክለ ሃይማኖት ሄዶ መነኮሰ። ተመልሶም ከእርሱ ጋር የሚኖር ሆነ። የአባታችን ዜና ማርቆስ ስራ ከአባ ተክለ ሃይማኖት በቀር ለማንም አልነገረም። አባታችን ዜና ማርቆስ በምንኩስና በሕግን በተጋድሎ ታላቅ መምህር ስለሆነ ደረሰ። የአባታችን ዜና ማርቆስ በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፍቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም share፣ like በማድረግ ለምእመናን ታስተላልፉ ዘንድ በቅዱስ ስም እለምናችኋለሁ።
ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሊባኖስን ገድል አነባለሁ። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ጠላታችንን ሰይጣንም አንተም ደግሞ ምስክሬ በሆነች ነው በእናቴ ቤተ ክርስቲያን ፊት በቅድስት ሥላሴ አምኜ ተማጽኜ እክድሃለሁ። ይህችም ደግሞ ምስክሬ ጽዮን ማርያም ናት ለዘላለሙ አሜን። አኗኗሩ ቅድመ ዓለም በነበረ አገዛዙ እስከ ዘለዓለሙ በማያልፍ በእግዚአብሔር አብ ፍቅር አንድነት፣ እርሱም እግዚአብሔር አብ በልዕልናው ልዑል ነው። እንደ እርሱ ደግሞ ብርሃን በሚሆን በወልድ በጌትነቱ የከበረ ነው።
ነቢያቶቹንም በብርሃኑ ብርሃን እናይ ብለው ደግሞ እንደተናገሩ የመንፈስ ቅዱስ ፍጹም ብርሃኑ እንደ እርሱ ነው። ከአባቱ ወደ ኋላ ደግሞ ያላለ ከእርሱም ተቀዳሚነቱን ለሌለው ደግሞ በአርአያውና በምሳሌው ደግሞ የገለጸ ዘንድ ደግሞ አዳምን በፈጠረ በእግዚአብሔር ወልድ ፍቅር አንድነት ቀብቶ ደግሞ ያነገሰው ዳዊት በእግዚአብሔር አብ ቃል ዳግመኛም በእግዚአብሔር መንፈስ ቅዱስ ቃል ደግሞ ሰማያት ተፈጥረው ደግሞ ጽኑ እንዳለ እርሱ እግዚአብሔር ወልድ ደግሞ የአብ መንፈስ ቅዱስ ደግሞ ቃላቸው ነው። ከአብ በሰረጸ ከአብና ከወልድ ጋር ደግሞ በሚተካከል በእግዚአብሔር መንፈስ ቅዱስ ፍቅር አንድነት ለአብም ወልድም አይደለም፣ ለወልድም የአባቱ ደግሞ ወልድ አይደለም። በአካሉ ደግሞ የአብና የወልድ እስትንፋስ ነው እንጂ የሕግ መጽሐፍት ኃይልም ደግሞ ሁሉ የተባለ የሰው መግለጫ የቃል እስትንፋስ የሁሉ ደግሞ መግለጫቸው ነው ብለው ደግሞ እንደተናገሩ ዳግመኛ በአገዛዝ ትክክል በሚሆን በሶስትነቱ ባለ ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ፍቅር አንድነት አጋዥነት ታምኜ ደግሞ ጸልያለሁ። በእሪና ደግሞ በመለኮቱ ደግሞ ለሶስትነቱ እየሰገድኩ ደግሞ የክርስቶስ አገልጋይ የሆነ ደግሞ የአባታችን የአባ ሊባኖስ ትሩፋት ገድሉ ለመናገር ጀምራለሁ። የእውነት መንፈስ ጰራቅሊጦስ በእውቀት መብራት ደግሞ የልቤን በር ደግሞ ይክፈት። የገድሉን ደግሞ የምስጋናውን መታሰቢያ ደግሞ የምትሰሙ ሁሉ ደግሞ በሰማያዊ ደግሞ አዳራሽ ከእርሱ ጋር ደግሞ ያስቀምጣችሁ ለዘላለሙ አሜን። እነሆ አስቀድሜ ቅድመ ዓለም ከአብ ያለ እናት ስለተወለደ ደግሞ ከእመቤታችን ስጋና የደም ባህሪ ደግሞ አጽምን አሰራው። ጅማትንም ደግሞ ጸጉርና ጥፋትን ነስቶ ደግሞ ሕጻጽን ደግሞ ሳይኖርበት ትስብእቱ ደግሞ ከመለኮቱ ጋር ደግሞ አዋህዶ አዳምን ያድነው ዘንድ ድህረ ዓለም ደግሞ ከሁላችን እመቤታችን ከድንግል ማርያም ያለ አባት ስለተወለደ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ስለ እናቱ ፈጣሪ እግዚአብሔር አመሰግናለሁ። በዚህ በለበሰው ስጋ በባህሪ የዮሐንስ እጅ ደግሞ ተጠመቀ። በመለኮትስ ደግሞ ብቻውን ያለ ስጋ ደግሞ ተጠምቆ ደግሞ ቢሆን ደግሞ የዮርዳኖስ የወንዙ ደግሞ ውሃ ደግሞ በተቃጠለ ነበረ። ለዮሐንስም ደግሞ ሊዳስሰው ባልተቻለው ነበረ። በዚህም በነሳው ስጋ ደግሞ የአይሁድ አለቆች ደግሞ አስረው ደግሞ ገረፉት፣ በችንካር ደግሞ ቸነከሩት፣ በመስቀልም ደግሞ ሰቀሉት። እንደሞተም ደግሞ ባዩ ጊዜ ደግሞ ከመስቀል አውርደው ደግሞ በሐዲስ መቃብር ውስጥ ቀበሩት። 3 መዓልት 3 ሌሊት በከርሰ መቃብርም አደረ። መለኮቱን ደግሞ ከስጋው ደግሞ ጋር አዋህዶ ደግሞ ሕያው ሆኖ ተነሳ። ወደ ባህሪ ደግሞ አባቱም ደግሞ አረገ፣ በአባቱ ቀኝ ተቀመጠ። ይኸውም በሕጉ ደግሞ በሚመራ ደግሞ ሕጉን ደግሞ የሚከተል ወደ እውቀት ጎዳና ደግሞ ሕዝቡን ደግሞ አሕዛብን የሚመራ ደግሞ አባ መጣዕመ የተባለ አባታችን አባ ሊባኖስ በሕሊናው የተመኘውን አገኘ። ከፈጣሪው ከከንፈ ረድኤቱም ስር ደግሞ ያርፍ ዘንድ ደግሞ የበረታ ሆነ። ልመናው አማላጅነቱ በእኔና በእናንተ በሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ጌታችን ኢየሱስ ክርስቶስ ትምህርትን ደግሞ እሰማ ዘንድ ሰምቼም ደግሞ ልብ አደርገው ዘንድ ፍቃድም እፈጽም ዘንድ አቤቱ አንደበቴን ክፈትልኝ፣ ዓይነ ልቦናዬን አብራልኝ። እኔ በዚች ዓለም ደግሞ መጻተኛ ነኝና ሕግን ከእኔ ደግሞ አታረቅ። ሕግን ደግሞ ከመጠበቅ ደግሞ የተነሳ የሚደረግ ደግሞ ትምህርትን ደግሞ አይ ዘንድ ዓይኖችን ደግሞ ግለጥልኝ እንጂ። አቤቱ የተሰወረኝን ደግሞ እውቀትን ሁሉ ደግሞ አስተምረኝ፣ በአንተ አምኛለሁ። በጨለማ ውስጥ ላሉ ደግሞ የምታበራላቸው አቤቱ እውነተኛውን ደግሞ አማናዊ ደግሞ ብርሃንን እውቀትን ደግሞ አብራልኝ። በአምላካዊ ጥበብና እውቀትን አራቀኝ። ፈጣሪ ሆይ ደግሞ ጥበብን አስተምረኝ፣ በሕግ ደግሞ በስርዓት አጽናኝ። ደግሞ ዓለምን ሁሉ የሚተካከሉኝ ደግሞ የተንኮለኛው ደግሞ የሰይጣንን ተንኮል ደግሞ እወቅ ዘንድ ልብ አድርግልኝ። እንዳይበረታቱብኝ ተዋግቼ አቸንፍ ዘንድ ደግሞ ኃይልን፣ ጽንዓትን፣ ትዕግስትን ስጠኝ። ድል አደርገው ዘንድ ደግሞ ረዳቱ ነኝ። ድል ማድረግ የሚገኝ ደግሞ ከአንተ ዘንድ ነውና ለእኔ ለባሪያ የሚያስተውል ደግሞ ልቦናን ደግሞ የተሳለ እሳታዊ አንደበት መንፈሳዊ አነጋገርን ስጠኝ። በአነዋወር ቀዳሚ በሆነ ያለ አድሎ ደግሞ በእውነት በሚፈርድ መግደልና ደግሞ ማዳን ደግሞ በሚችል ጉምን ደግሞ እንደ አመድ ደግሞ በሚበትነው በረዱን ደግሞ እንደ ብዛት አንጽቶ ደግሞ በሚሰደው ደግሞ በእግዚአብሔር አብ ፍቅር ደግሞ አንድነት አጽናኝ። ደግሞ አካላዊ ቃሉን ደግሞ ልኮ በፀሐይ ደግሞ እሳት የሚያቃጥለው ደግሞ እስትንፋሱን ደግሞ እፍ ብሎ ደግሞ የዝናሙንም ደግሞ የሚያዘንመውን እሱ ነውና እርሱም ደግሞ እኛን ለማዳን በመንፈስ ቅዱስ ስራ ደግሞ ከድንግል ማርያም ሰው ሆኖ ዓለምን ለማዳን በዚህ ዓለም ደግሞ በእግር የተመላለሰ አካላዊ ቃል ነውና ነፍሱን ለሞት ደግሞ አሳልፎ ሰጥቶ ሞትን ደግሞ ድል አድርጎ ለተነሳ ብዙ ምርኮን ደግሞ ማርኮ ደግሞ ለማየት ሰማያትን አረገ። ዳግመኛም የተዋጋበት ጦሩን ደግሞ የተቸነከረበት ደግሞ ቅኖቱን ደግሞ ይዞ በሰማይ ደግሞ ደመና ሆኖ ይመጣል። እንዲህም ያለውን ደግሞ ለእኛ የሞተው ደግሞ አምላክ ተስማምተው ደግሞ የተሰቀሉ ያለቅሳሉ ደግሞ ይጸጸታሉ ብሎ ዮሐንስ እንደተናገረ ያን ጊዜ ደግሞ በጦር የወጉት የቸነከሩት ደግሞ ያለቅሳሉ። ለእርሱ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ለበረከት የጻድቁን አባታችን የአቡነ ሊባኖስን ተአምር አነባለሁ። አባታችን አባ ሊባኖስ ያደረገው ተአምር ይህ ነው። እነሆ እንባ ስናይት ከተባለች ቦታ አንድ ሰው ወደ አባታችን አባ ሊባኖስ ቤተ ክርስቲያን መጥቶ እንደተማጸነ ያይ ብዙ ሰዎችን ነገሩት። ከዚህም ውስጥ ደግሞ የሚኖሩ ደግሞ መነኮሳት ምን ሆነህ ነው ባሉት ጊዜ ደግሞ ሰዎች ይህን ሰው ገንዘብህን ሰርቋል ብለው ደግሞ ከሀገረ ገዢዎች ዘንድ ደግሞ ስለጣሉኝ ስለከሰሱኝ ነው። እኔ ምንም ምንም የሰረኩት የለኝም። ስለዚህ እንዳይገድሉኝ ወይም ደግሞ እንዳያሰሩኝ ደግሞ ወይም ደግሞ ከሚስቴና ከልጆቼ ጋር ደግሞ እንዳይሸጡኝ ደግሞ ፈርቼ ወደዚህ ደግሞ መጣሁ አለው። ሀገረ ገዢው ደግሞ ያ ሌባ ከዚያ ደግሞ ቦታ እንዳለ በሰማ ጊዜ ወደዚያ ሌባ ደግሞ ሄደና ቤተ ክርስቲያኑን በር ደግሞ በኩል ደግሞ አገኘው። ያም ሀገረ ገዢ ያን ሌባ ባየው ጊዜ አደራህን ጸንተ ደግሞ በአባ ሊባኖስ ያላደረክ ብትሆን ደግሞ ኑር፣ ገንዘቤን ስለ ሰረቅክ ደግሞ የወደድኩትን ባደረግኩብህ ነበረ። አሁንስ በክብር አባታችን በአባ ሊባኖስ ትምላለህን አለው። ያም ሌባ ሰው ደግሞ ደስ አለውና በሐሰት ምሎ ቤተ ክርስቲያን ውስጥ ደግሞ ወጣ። ወደ ቤተ ክርስቲያኑ መድረክን በደረሰ ጊዜ እንደ እሳት የሚቃጠል ደግሞ የመርገም ደም በእግሩ ላይ ደግሞ ወረደ። በዚያም ውስጥ ደግሞ ያሉ ሰዎች ይህን ነገር ባዩ ጊዜ ደነገጡና ደሙ በቤተ ክርስቲያኑ መድረክ ደግሞ እንዳይፈስ ብለው ደግሞ ጨርቅ አምጥተው እግሩን ጠረጉለት። ያም ሀገረ ገዢ ይህን ድንቅ ተአምር ባየ ጊዜ ፈጽሞ አደነቀና ለአባታችን ለአባ ሊባኖስ ቤተ ክርስቲያን የወርቅ መስቀል ደግሞ ሰጠ። እግዚአብሔርን አመሰገነ። አባታችን አባ ሊባኖስ ከፍ ከፍ አደረገው። የአባታችን የአባ ሊባኖስ ጸሎትና በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። የታመሙትን ይፈውስልን፣ ለታሰሩት መፈታትን ይሰጥልን ዘንድ የአምላክ በጎ ፈቃድ ይሁን። እንደ ይቅርታው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉት ሁላችሁም share፣ like በማድረግ ለምእመናን ታደርሱ ዘንድ በጻድቁ አባታችን በአባ ሊባኖስ ስም እንጠይቃችኋለን።
ከዚህ በመቀጠል ደግሞ የዕለቱን ስንክሳር ዘወርኀ መስከረም 3 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መስከረም 3 በዚህ ቀን የከበረ አባት ሊቀ ጳጳስ አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይህ ጉባኤ የሆነው ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤ ከስጋዋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ አገር ስለተነሱ ሰዎች ነው። እነሱም ለክፉዎችና ብልሹ ለሆኑ ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳስ አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸውም። እነርሱ ግን አልሰሙትም፣ አልተመለሱም። ስለዚህም በእርሱ ላይ ይህንን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህንን ጉባኤ ረግመው ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል በዚህ ቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ የሆነ ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከስጋዋም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወቷ ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፉነት ወደ ስቃይ ይወስዷታል። በትንሣኤ ቀንም ነቅሃ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲህ ይሆናሉ። ለእያንዳንዲቱ ነፍስ ከስጋዋ ተዋሂዳ አብራ ትነሳለች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶች ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የገዳመ ሲሃት አባ ሙሴ አረፈ። ይህም ቅዱስ ከመነኮስ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመድ የተጋደለ እግዚአብሔር ዘይቱንና የተአምር አትክልትን ያለበትን የአትክልት ቦታ በማየት ልቡን ብሩህ እስከ አደረገለት ድረስ በወሩ መባቻም ከዘንባባ እንጨትና ከዘይቶን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህም ለሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህ ጋር ደግሞ በጾምና በጸሎት የተጠመደ ነው። ነገር ግን መጽሐፍትን የሚያውቅ አይደለም። የዱር አራዊትን በየወገናቸው ወደ እርሱ ይመጡ ነበረ፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነ ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲህም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ በአለፈና እጅግ በአረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ዳግማዊ መናኔ መስሎት ወደ እርሱ ሄዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞ አባ ሙሴ ኑሮ እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣን እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናትን እየኖርኩ አንዲት ሴት ልጅንም ወለድኩኝ። ከዚያም የዓለምን ምንም ኃላፊነት ጠፊነት አሰብኩ። ከዓለም ወጥቼ በበረሃ ውስጥ 40 ዓመት ኖርኩኝ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ። ከአንተ በቀር የሚያገባት የለምና በሞትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአትክልት ቦታዎች ስላሉኝ ሁሉንም አንተ ትወርሳለህ። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ? አለ። የተመረጠ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን የብሉያት መጻሕፍትን ምስክር ማስረጃ አድርጎ አመጣለት። በዚህም ወደ ተንኮል ልቡን አዘነበለው። በውስጡ ያጌጠ ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደ ሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥልቅ ነፋስ ነፍሶ የኋሊት ጣለው። ከዚህ በኋላ ልቡ ሲመለስለት አዳራሹን የልጅቷንም የአትክልት ቦታዎችንም አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብ ላይ ተጨነቀ። ወደ ዱር ወጥቶ ሄደ። በዚህ በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበረ። አባ ሙሴን ከእርሱ ጋር ወስደው ወደ አንድ አገርም ደርሶ በዚያ ተወው። ዳግመኛም በገዳማዊት በመናኒት በምትኖር ሴት አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ስራውም ጠየቀችው። ሰይጣን እንደ ፈተነው ሁሉንም ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ ጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብ እንዳላት እርሷም የሟች ንጉሥ ልጅ እንደሆነች ነገረችው። ልቡም እንደ አዘነበለ አይታ እኔ አየሁ ዳዊት ነኝኒ? እኛም ብዙዎች ነን። ሃይማኖቱም እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን ነኝ። አንተም ከገዳም አስወጣሁ፣ ሃይማኖትንም አስካድኩ። እኔ በዚህ በረሃም ሞተህ ነፍስህ ወደ ገሃነም ትወርዳለህ። ይህንንም ብሎ ሰይጣን ከእርሱም ተሰወረ። በተመለሰም ጊዜ በቀኝም በግራ መንገድ አጣ። የሚጠጣውም ውሃንም አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውስጥም አፈርን በተነ። ነፍሱም ከስጋው ለመለየት እስክትደርስ ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔር ራራለት፣ ያጽናናው ዘንድ መልአኩን ላከለት። ከእርሱም ኃጢአትህ ተሰረየልህ፣ እስከ 7 ቀንም ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤልም ይቀብርሃል ብሎ አጽናናው። ሰላምታም ሰጥቶ አረገ። ያን ጊዜ ሳሙኤል መጣ። ንጉሱም አጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበስባት ተሰውራ የሚኖር ናት። ወደ እሷም በደረሰ ጊዜ ቅዱሳን ተሰብስበው መስዋዕትን ሲያሳርጉ አገኙና በአንድነት ስጋውንም ደሙንም ተቀበሉ። ሰንበትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ከገዳም ወዲያ አረፈ። አባ ሳሙኤል ቀበረው፣ ገድሉንም ጻፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። በዚህ ቀን የኢትዮጵያው የአባ አንበሳ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ ዲያቆን በተንኮል በብዙዎችን የፋርስ ሰማዕታት የእረፍታቸውን መታሰቢያቸው በረከታቸው ከእኔም ከእናንተ ጋር ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችንንም እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ይህንን ምስል ድምጽ የምትከታተሉ የቅዱሳን ዝክር ቤተሰብ ተከታታዮች በቅድስት ሥላሴ ስም እንጠይቃችኋለን። Share ና like እንደዚሁም ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ አገልግሎታችን እንድትደግፉ እንጠይቃችኋለን። በ super chat እንግዲህ በመደገፍ አገልግሎታችን የበለጠ እንድታሰፉልን በትህትና እንጠይቃችኋለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር እየላካችሁልን ሁሌም እንደምናደርገው መልእክታችሁን እናስተላልፋለን ማለት ነው። የነገረን የመከረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ለክቡር መስቀሉ። ይቆየን።
ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርርት ሕሊና። አሳድጎ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በስቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርርት ሕሊና። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርርት ሕሊና። ወርቀ ዘቦ ለብሰው ከቤቱ ከሞሉት፣ በሐርና በዕንቁ ከተንቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርርት ሕሊና። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርርት ሕሊና። የባሪያውን ውርደት ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልብ የወጣ እንጂ ከንቱን አይደለም፣ ንጽሕት እንላለን እኛ ለዘላለም። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርርት ሕሊና። ለለለለለ። ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ከቤቴ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
ጤና ይስጥልኝ፣ እንደምን አላችሁ? ዝክረ ቅዱሳንን ተከታታዮች እህቶቼ፣ ወንድሞቼ፣ ብርሃነ ሥላሴ እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እኔ ሁለተ ማርያም እባላለሁ። የምኖረው ስደት ዓለም ላይ ነኝ። ዝክረ ቅዱሳንን መከታተል የጀመርኩት 2 ዓመት ለሆነው ብዙ ነገር ተጠቅሜያለሁ። ብዙ ጊዜን እያመኝ ነበረ። ከዛ ዩቲዩብ ላይ ገብቼ ዝክረ ቅዱሳንን አጋጣሚ ያገኘሁት። ከዛ ብርሃነ ሥላሴ እንዳሉት ውሃ ብርጭቆ አድርጌ ድርሳን እየከታተልኩ ያስቀመጥኩ ስራ ምናምን ሊሰራ ሲሄድ አስቀምጣለሁ። እንደዛ መጥቼ ደግሞ ጸሎት አድርጌ እየተጠመቅኩ ምናምን እግዚአብሔር ይመስገን የሚያመኝ ነገር ትቶኛል። እግዚአብሔር ተመሰገነ ይሁን። ከዛም በኋላ ደግሞ እህቴ ልጅ በጣም ታሞ ነበረ። የተወለደ በሁለተኛ ቀን ጀምሮ ታመመው። ከዛ ትልቅ ሐኪም ቤት ወሰዱት፣ ታዘዘው። ከዛ ከሄደ በኋላ አመልያ መሆን አለበት፣ ያኔ ኦፕሬሽን መሆን አለበት ተባለ። ከዛ ሆነ። ከዛም በኋላ መጥቶ አልተሻለው። እንደገና መሆን አለበት ተባለ። እንደገናም ሲሆን በቃ እኔ እመብርሃን ቅድስት ድንግል ማርያም ሆይ ይሄ ጸሎቴን ስሚልኝ፣ ስእለቴን ስምሪልኝ፣ ይሄ ምንም አይቆ ሕፃንን እህቴ ልጅ ማርልኝ ብዬ እመብርሃን ስለት ስዬ ነበረ። እግዚአብሔር ይመስገን ሐኪሙም ሰበብ ነው። እግዚአብሔር ማሪ ነው። እመብርሃን ቅድስት ድንግል ማርያም ልጅ ምሮን ይህ ልጅ ደህና ሆኖ ነበረ። አንድ አመትም ጥሩ ሆኖ ነበረ። አሁን ቅርብ ጊዜም በጣም እንደገና ደግሞ ተነስቶ ሆዱ ያብጣል ምናምን፣ ሐኪሙን ስህተት አለ ተባለ። አሁንም መስከረም 7 ላይ ደግሞ መሆን አለበት ተባለ። ሐኪሙ ይሄ የመጀመሪያ ያደረገው ሐኪሙ እንደገና ኑና መስከረም 7 ላይ አሁንም ስህተት ካለ እናያለን፣ ኦፕሬሽን እናድርጋለን እያሉ ነው። ጸሎት አድርጉልኝ፣ በጸሎት አግዙልኝ። ዝክረ ቅዱሳንን ተከታታዮች በጸሎት አግዙልኝ። እግዚአብሔር ይማር ይበላችሁ ብላችሁ ጸሎት አድርጉልኝ እና እግዚአብሔር ይሄ ሁሉም ሰዓትን አሳልፎ እዚህ አድርሷል። እኔ ዝክረ ቅዱሳን ላይ ወጥቼ መሰከራለሁ እመብርሃን ምርልኝ ብዬ እሷን ለምዬ እስከ ዛሬ ድረስ እናቴ ቅድስት ድንግል ማርያም አድርሳለች። አሁንም 2 አመት ለሆነው ልጁ ቅርብ ነው፣ 2 አመት የሚሆነው። ጸሎት አድርጉልኝ፣ በጸሎት አግዙልኝ። እና ሌላም ሶስተኛ ምስክርነት፣ ብዙ ጊዜ ካርጎ ማድረግ ፈልግ ነበረ። ብዙ ጊዜ አዘጋጅቼ fail ያደርገኛል። ብዙ ጊዜ በቃ በጣም በጣም ብዙ ጊዜ fail ያደርገኛል። እኔ አድርጋለሁ ብዬ በጣም ልብስን ገዝቼ ምናምን ካረኩ በኋላ fail ያደርገኛል። ከዛ እግዚአብሔር ሆይ፣ አምላኬ ሆይ፣ ኢየሱስ ክርስቶስ ሆይ፣ ይሄን ነገር ካደረገልኝ፣ ይሄን ካርጎ በሰላም ካስገባኝ ዝክረ ቅዱሳን ላይ ወጥቼ መሰከራለሁ ብዬ ቃል ገብቼ ነበረ። እግዚአብሔር አድርጎኝ እመብርሃን ቅድስት ድንግል ማርያም ልጅ መድኃኔዓለም ቅዱስ ገብርኤል ቅዱስ ሚካኤል አምላክ አግዞኝ ረድቶኝ በሰላም ሀገሬ እቃዬን ገብታለች። እግዚአብሔር ይመስገን ገብቷል። አሁን ቤተሰብ ጋር ደርሷል። እግዚአብሔር ይመስገን። እግዚአብሔር ለእኔ ያደረገኝ ብዙ ነው። እግዚአብሔር ይመስገን። የቀረውም በሌላ ጊዜ ምስክር እንመጣለሁ። ብርሃነ ሥላሴ ይሄን አድርሱልን እባካችሁ። በጣም ነው የምናመሰግነው። እግዚአብሔር አምላክ የአገልግሎታቸው ዘመናቸው ይባርክ። አመሰግናቸዋለሁ።